ጋብቻ ዓላማው ምን ይመስላል? በጋብቻ በኩል ላይ አንዳንድ ጥያቄዎች ይነሳሉ። በጋብቻ ሁኔታ ላይ እርስ በርስ ውድድር የለም። እኔ በልጥ እኔ በልጥ አይባልም። ራስን በትህትና በአትህቶ ርስ ራስን ዝቅ በማድረግ የሚኖርበትና የእግዚአብሔር ምስጢራቱ የሚገለጥበት አንዱ ስርዓት ነው። ሰው ሚስቱን ሊፈታ ተፈቅዶለታል ወይ? እንደኔ እንደኔስ ባታገቡ መልካም ነው እላለሁኝ። ነገር ግን ይህንን ደግሞ የምላችሁ እንደኔ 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 እንጂ እግዚአብሔር ያስቀመጠው ቃል አለ። ለምን ቢሉ በጋብቻ መካከል አንዳንድ ነገሮች ይነሳሉ። ነገር ግን ሰው በስጋዊ ፍትወት በስጋዊ ምኞት ተመቃጠል እንዲሁ ለእያንዳንዱ ሁሉ እያንዳንዱ ባልም ሚስት ይኑረው ሚስትም ደግሞ ባል ይኑራት። ይህ የእግዚአብሔር ስርዓቱ ነውና ሁለት ራስ አንድ አንገትም የለም። አንድ ባል ሁለት ሚስትም የለም። ሁለት ሚስት አንድ ባልም የለም። ስለዚህ ረቂቅ ነውና አምላካችን መድኃኒታችን ኢየሱስ ክርስቶስ የትዳርን ክቡርነት እንደዚህ በሚገባ አጉልቶ አምልቶ አስፍቶ ይነግረናል፣ ይመክረናል። ሁሉ ነገር ለኛ ተሰጥቶን ነበር፣ ነገር ግን ሁሉ እያለን አላወቅንበትም። ልንመለስ ይገባል፣ ወደ ራሳችን ልናስተውል ይገባል። እስከ ሲኦልም ድረስ የሚያወጣ ይህ የተባረከ ጋብቻ ነው።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን እንድናመሰግነው የፈጠረን የኃያላን አምላክ አምላካችን መድኃኒታችን ኢየሱስ ክርስቶስ አምላከ ቅዱሳን፣ አምላከ ጻድቃን፣ አምላከ ሰማዕታት፣ አምላከ ደናግል፣ አምላከ መነኮሳት፣ አምላከ ፍጹማን ስሙ የተመሰገነ የተባረከ ይሁን። እንደምን አላችሁ? እንደምንስ ከርማችኋል? እግዚአብሔር አምላክ ወዶና ፈቅዶ እንግዲህ ያስተምረናል፣ ይመክረናል። እኛ የምንሰማበትን የምናስተውልበትን የምንማርበትን አይምሮውን፣ ልቦናውን፣ ጥበቡን፣ ምስጢሩን ይግለጽልን። የሐዋርያትን ጉባኤ በአካል የነቢያትን ጉባኤ በመንፈስ የባረከ ጌታ እኛንም እንዲሁም ይባርክልን፣ ያስተምረን፣ በአባታዊ ምክሩ ይምከረን፣ ይገስጸን። የእግዚአብሔር መልካም ፈቃዱ ቢሆን ዛሬ የምናየው ስለ ቅዱስ ጋብቻ ምን ይመስላል፣ ጋብቻ ማለት ምን ማለት ነው፣ በጋብቻ ውስጥ ያሉ ነገሮች፣ ጋብቻ ዓላማው ምን ይመስላል፣ በጋብቻ በኩል ላይ አንዳንድ ጥያቄዎች ይነሳሉ። አንድ ሰው በዚህ በጋብቻ ሕይወት ላይ ሲኖር፣ በትዳር ዓለም ሲኖር እንደወደደ ጋብቻ የሚመሰርትበት፣ እንደፈቀደ ደግሞ ሲያስፈልገው ጋብቻ የሚመሰርት፣ ሲያስፈልገው ደግሞ ጋብቻውን የሚያፈርስበት እንዳልሆነ በዚህ ላይ ኃይለ ቃል ብዙ እናያለንና የትምህርታችን ኃይለ ቃል መነሻ የሚሆነው የቅዱስ ማቴዎስ ወንጌል ምዕራፍ 19 ቁጥር 6 ላይ ዘእግዚአብሔር ዘአስተጻመረ ይፍልጥ ወኢይሌሊ ሰብእ፣ እግዚአብሔር አንድ ያደረገውን ሰው አይለየው ብለው ቅዱሳን ጽፈውልናል። እንዲሁ ስለ ጋብቻ ምንነት ከሚያነሱት ዮሐንስ ወንጌል ምዕራፍ 2 ላይም ተቀምጦ እናገኛለን። ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን በመጀመሪያ መልእክቱ ላይ ቁጥር 7 ላይም እንደዚሁ አስቀምጧል። ሊቀ ካህናት የሚባለው ወይም ደግሞ በሐዋርያው ቅዱስ ጴጥሮስ መልእክት ምዕራፍ 3 ላይም ስለ ጋብቻ ምንነት ተቀምጧልና ይህንን ባለን የጊዜ ቆይታ በሚገባንና በምንረዳው መልኩ እግዚአብሔር ያስተምረናል። እናንተም እንደዚሁ ባላችሁበት ቦታ ሆናችሁ ይህን ቃል ሰምተን የቃሉ ወራሽ እንዲሁ የመንግስቱም የቃሉ ቀዳሽ የመንግስቱ ወራሽ እንድንሆን ሥላሴ ይፍቀድልን። ይህንን ቃል ሲጀምር ሐዋርያው ቅዱስ ወንጌላዊው ማቴዎስ ሲጽፍ እንዲህ ብሎ ይጽፋልና ፈሪሳውያን እነዚህ ጻፍት የሚባሉት ወደ ጌታችን ወደ ኢየሱስ ክርስቶስ ጥያቄ ይዘው ቀረቡና እንዲህ እያሉ ይጠይቁት ነበረ። እነርሱ የሚጠይቁት እንዲሁ ጥያቄ አውቀው ጥያቄያቸውን በጥያቄያቸው መሰረት ለመዳንና እውቀት ግንዛቤ ለማግኘት ሳይሆን እነርሱ ለተንኮል ነው የሚመጡና እንዲሁ እፍኝት የእፍኝት ልጆች ናቸው፣ አስቸጋሪዎች ናቸው። እና አምላካችን መድኃኒታችን ኢየሱስ ክርስቶስን እንደዚህ ብለው ጥያቄ ጠየቁት። ሰው ሚስቱን ሊፈታ ተፈቅዶለታል ወይ ብለው ይህን ጥያቄ ሲጠይቁት ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስም እናንተ እንደዚህ የተጻፈውን አታነቡትምን? አላነበባችሁትምን? እግዚአብሔር ጥንቱን ሴትና ወንድ አድርጎ ፈጥሯቸዋልና ሊለያዩ አይገባም ብሎ ይህን ጥያቄ ኦሪት ዘፍጥረት ምዕራፍ 1 ቁጥር 22 ላይም ያስቀምጠዋል። ይህንን ሲነግራቸው እና እንኪያስ ሙሴ ሰለምን የፍችዋን ሰማንያዋን ወረቀቷን ሰጥቶ ይስደዳት የሚል እርሱ ጽፎ አስቀምጧል እኮ ብለው እነዚህ ሰዎች ጥያቄ ማንሳት ጀመሩ። ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ግን ሙሴ የጻፈው ስለእናንተ ጠማማነት፣ ስለእናንተ ክፉነት፣ ስለእናንተ አልረዳ ባይነት እንጂ ሙሴስ እንደዛ አይደለም የነበረ ይህን ቃል የጻፈው ብሎ በብዛት በምላት ያስተምራቸዋል፣ ይመክራቸዋል። እነርሱ ግን እንደዚሁ በከንቱ መጥተው በከንቱ ስለሚመለሱ ይህንን ቃል እንደተመለሰላቸው ስላወቁ የጋብቻን ምንነት ስላልተረዱ እንዲሁ በዚህ ብቻ በስጋዊ ብቻ ዓይን የሚመላለሱ በስጋዊ ዓይን ብቻ የሚወጡ የሚወርዱ የሚለፉ ሰዎች ናቸውና ይህን ጥያቄ ጠይቀውታል። ጌታችን ኢየሱስ ክርስቶስም እንደዚሁ እዚህ ወረድ ብለን ወደ ታች ስናነብ ከእንግዲህስ በኋላ እግዚአብሔር አንድ ያደረገውን ሰው አይለየው ተብሎ ተጽፏል ብሎ ይህን ቃል ያስተምራቸዋል፣ ይመክራቸዋልና እግዚአብሔር አንድ ያደረገውን ማለት ጋብቻ የሚለው ቃል ትርጉሙን ስናይ ቅድም ከላይ ማንሳት እንደሞከርነው ሁሉ ከሁለት አካል አንድ አካል፣ ሁለት አካላት አንድ የሚሆኑበት፣ ክልኤሆሙ ይከውኑ አሐደ ሥጋ፣ ሁለቶችም አንድ የሚሆኑበት፣ የእግዚአብሔር ረቂቅ ምስጢር የሚታይበት የሚገለጽበት፣ ብዙ ከምስጢራት ውስጥ ምስጢረ ሥጋዌ ከብሎ ከምንትን ከሚጠቀሰው ውስጥ አንዱ ይህ ስለሆነ ይህን መረዳትና ማወቅ ስለሚገባ ጋብቻ የምንለው ነገር እንዲሁ ጋብቻ ካለ ቤተሰብ አለ፣ ቤተሰብ ካለ ደግሞ ማህበረሰብ አለ፣ ማህበረሰብ ካለ ደግሞ ሀገር አለ። እነዚህን ነገሮች የያዘ ነው እና እግዚአብሔር አንድ ያደረገውን ሰው አይለየው ማለት እግዚአብሔር አምላክ ወበቀዳሚት ዕለት ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ ጊዜ እግዚአብሔር አዳምን ፈጥሮታል። ከአራቱ ባህርያተ ሥጋ ከሶስቱ ግብራተ ነፍስ ሰባት ሆኖ ይህ ፍጹም በዕብራውያን ሰባት በዕብራውያን ፍጹም ነውና ሰውም እንዲሁ ፍጹም ነው ሲል ጌታችን ኢየሱስ ክርስቶስ የማይስማሙ ባህሪያትን እንዲስማሙ አድርጎ እሳትና ነፋስን፣ መሬትና ውሃን፣ ነባቢነት፣ ለባዊነት፣ ሕያውነትን እነዚህን ሁሉ በአንድ ላይ አድርጎ አስማምቶ የፈጠረውን ይህንን እነርሱ ስላልተገነዘቡት አዳም ሲፈጠር ሔዋን መፈጠሯን ስለዘነጉ ይለያያሉ ብለው ይህንን ጥያቄ ወደ ጌታችን ወደ አምላካችን ወደ ኢየሱስ ክርስቶስ ይዘው ቀረቡ። ጌታችን ኢየሱስ ክርስቶስ ግን ይህንን ጋብቻ የመሰረተው ከብሉይ ኪዳን እስከ አዲስ ኪዳን ነው። ብሉይ ኪዳን ላይ መጀመሪያ አዳምን ፈጠረ። እንዲሁ ከዛም ወነቀለ አሐደ ዐጽም እምገቦሁ ለአዳም ወለሐኮ እምኔሁ ብእሲተ፣ ከአንዲት ከጎኑ አጥንት ነስቶ ያችንም ሴት አደረጋትና ሔዋን ብሎ ሕያዋን የብዙዎች እናት ማለት ነውና እርሱንን ስላልተረዱት ስላላወቁ ስለ ጋብቻ ይዘው ጥያቄ አንጠልጥለው ወደ እግዚአብሔር መቅረብ ጀመሩ። እና ሁለቱ አንድ ይሆናሉ ማለት በእግዚአብሔር በመንፈስ ቅዱስ ይታተማሉ፣ የእግዚአብሔር ቤተሰቦች ይሆናሉ። ከዚህ በኋላ ሁለት ልብ የለም፣ ሁለት አስተሳሰብ የለም፣ አንድ አስተሳሰብ ነው እንጂ፣ ሁለት ልቦናም የለም፣ አንድ ልቦና ነው እንጂ። የእግዚአብሔር ረቂቅ ምስጢሩ ኃያል ስለሆነ ድንቅ ስለሆነ ይህንን እርሱ ተገኝቶ የባረከበት ያከበረበት የቀደሰበት እጅግ ጥልቅ ምስጢር ያለው በሚገባ አባቶቻችን እንደሚያስተምሩን እንደሚመክሩን አምልተው አስፍተው የተናገሩበት ነውና እነዚህ ሰዎች እግዚአብሔር አምላክ ፈቅዶላቸው እግዚአብሔር ባዘዛቸው መሰረት እግዚአብሔር በጻፈው መሰረት እግዚአብሔር በቅዱሳኑ ላይ አድሮ ሕግጋትን ባስቀመጠው መሰረት በዚህ ሁኔታ ላይ የሚኖሩ የምንኖር ብዙዎቻችን አለን እና ይህ አንድ ባልና ሚስቶች ከተጋቡ በኋላ እንዲሁ ሁለት ብሎ ነገር አይታሰብም። ይሄ አንተ ነው፣ ይሄ አንቺ ነው፣ አንተ እንደዚህ ነህ፣ አንቺ እንደዚህ ነሽ የሚባሉበት አይደለምና ልጅም እንኳ ቢወልዱ ይህ ያንተ ልጅ ነው አትልም ሚስት፣ ባልም ደግሞ ይሄ አንቺ ልጅ ነው አይልም። ስለዚህ ይወጣሉ ይወርዳሉ፣ የለፉበት ሁሉ አንድ እንጂ ሁለት አይደለም። በዚህ ሁኔታ ላይ እግዚአብሔር አንድ ያደረገውን ሰው አይለየው። እነሆ ጌታችን ኢየሱስ ክርስቶስ ሲያስተምር ሲመክራቸው በዚህ ትምህርተ ወንጌል ዝቅ ብለን ስናይ የሰው ልጅ እናትና አባቱን ይተዋል፣ ሁለቶችም አንድ ይሆናሉ። የሰው ልጅ እናትና አባቱን ይተዋል ማለቱ ሚስቱ ወዳለችበት ይሄዳል። ወደ ቆላ ብትወርድ አብሯት ይወርዳል፣ ወደ ደጋ ብትወጣ አብሯት ይወጣል። ስለዚህ እሷ በሄደችበት ሁሉ እሱ ይሄዳል፣ አካሉ ናትና። አዳምም ተናግሯል፣ ይህች አጥንት ከአጥንቴ ናት፣ ይህች ስጋዬም ከስጋዬ ናት፣ ከወንድ ተገኝታለችና ሴት ትባል ብሎ እርሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳስጠበቀው ይዞት የቆየ ስርዓት ነው። እንዲሁም ደግሞ ልጅ በወለዱ ጊዜ መልኩ አንተን ይመስላል፣ ይህ ያንተ ልጅ ነው አትለውም፣ አንድ ናቸውና። ወንድም በተወለደ ጊዜ ሴትም በወለዱ ጊዜ ይህቺ ልጅ ያንቺ መልክ ትመስላለችና ይህቺ ልጅ ያንቺ ናት ብለው እነዚህ ሁለት ተጋቢዎች፣ ሁለት የእግዚአብሔር ቤተሰቦች አንድ የሆኑት ይህን ቃል ሊናገሩት አይችሉም። እንደ ቤተ ክርስቲያን አስተምሮ አንድ ሲደመር አንድ እኩል ነው አንድ ነው የሚመጣ። እንደ ዓለም አስተምሮ ደግሞ አንድ ሲደመር አንድ ሁለት ይመጣል፣ ረቂቅ ነውና። ይህን ምስጢር አምላካችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ በደኪሞስ ጓዳ ላይ ተገኝቶ የባረከበት ከእናቱ ከእናታችን ከቅዱሳን ከጻድቃን ከመላእክቱ ጋራ ተገኝቶ እንዲሁ ያ ምንም ባልነበራቸው ሰዓት ላይ አስተናጋጅ ሁሉ በተጨናነቀበት ሰዓት ላይ የሚያስተናብሩት ሁሉ በሚወጡ አፍረት ተከናንበው በሚወጡ በሚወርዱበት ሰዓት ላይ እመቤታችን ቅድስት ድንግል ማርያም ጌታችን አምላካችንን እንዲሁ በጥሪ በሰርግ ቤት ተገኝተው ነበርና ይህንን ያንን ውሃ ወደ ወይን የቀየረበት ነው። ስለዚህ ጋብቻ ማለት ረቂቅ ምስጢር ነው። አስቡ የእግዚአብሔር ቤተሰቦች፣ ውሃን እንኳ ወደ ወይን የተቀየረበት፣ በረከት በቤቱ የተመላበት፣ የተዛመመው ሁሉ የተቀናበት፣ የጨለመው የበራበት፣ በረከቱ የተትረፈረፈበት ነው። እግዚአብሔር የተገኘበት ነው። መላእክት ያሉበት ነው። ሐዋርያት ያሉበት ነው። እግዚአብሔር በምስጢር እነዚያን የድንጋይ ጋኖች ምልእወን እስካፎን እስካፋቸው ሙሏቸው ብሎ የመላባቸው ይህንን በምስጢር አንደምታ ስላለው በብዙ አባቶች ይተረጉሙታል። ወላዲተ አምላክ እመ አምላክም ልጄ ሆይ ወይን እኮ የላቸውም ብላ የትዳርን ምንነት፣ ትዳር በወይን መካከል መገኘት ስላለበት ወይን የተባለ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ክቡር ደሙ ነውና ኢበጽሐ ጊዜ፣ ጊዜ ያልደረሰም እናቴ ሆይ ቆይ፣ እኔ ወደዚህ ዓለም የመጣሁበትኝ ራሱን የቻለ ዓላማ አለው። ነገር ግን የምሞትበትም ጊዜ ገና ነው አልደረሰም ብሎ መቼም የእናት ልመና አንገት አያስመልስ ፊት አያስቀልስ ፊት አያስመልስ ነውና ይህንን ቃል የተናገረበት ቅዱስ ጋብቻ ነው። ጋብቻ ማለት በሌላ አባባል ደግሞ እንዲሁ የአንዱን ጸባይ አንዱ ሸፍኖ የሚኖርበት ነው። የአንዱን ችግር አንዱ ተረድቶ የሚኖርበት ነው። የአንዱን ድክመት አንዱ ጹሩ ድኩማነ የደከሙትን ተሸከሙ ብሎ ሐዋርያው ቅዱስ ጳውሎስ እንደጻፈ ሁሉ የአንዱን ክፍተት አንዱ የሚሸፍንበት ነው። በጋብቻ ሁኔታ ላይ እርስ በርስ ውድድር የለም። እኔ በልጥ እኔ በልጥ አይባልም። ራስን በትህትና በአትሕቶ ርእስ ራስን ዝቅ በማድረግ የሚኖርበትና የእግዚአብሔር ምስጢራቱ የሚገለጥበት አንዱ ስርዓት ነው በእውነቱና ይህ ጋብቻ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ቅድም እንደጠቀስነው በምዕራፍ 7 ላይ እንደዚህ ብሎ ይናገራል። እንደኔ እንደኔስ ባታገቡ መልካም ነው እላለሁኝ። ነገር ግን ይህንን ደግሞ የምላችሁ እንደኔ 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 እንጂ እግዚአብሔር ያስቀመጠው ቃል አለ። ለምን ቢሉ በጋብቻ መካከል አንዳንድ ነገሮች ይነሳሉ። ነገር ግን ሰው በስጋዊ ፍትወት በስጋዊ ምኞት ተመቃጠል እንዲሁ ለእያንዳንዱ ሁሉ እያንዳንዱ ባልም ሚስት ይኑረው ሚስትም ደግሞ ባል ይኑራት። ይህ የእግዚአብሔር ስርዓቱ ነውና ምልእዋ ብዙ ወተባዙ ምልእዋ ለምድር። ስለዚህ ይህ ምንድነው? ለአባታችን ለአብርሃም አምላካችን መድኃኒታችን ኢየሱስ ክርስቶስ የገባለት ቃል ኪዳን ስለሆነ ብዙ ወተባዙ ምድርንም ምሏት ብሎ የተናገረው አንዱ ይህ ከትእዛዛቱ ውስጥ ነውና ይህ ጋብቻ ክቡር ነው። ጋብቻ ቅዱስ ነው። የተለየ ነው። እግዚአብሔር የባረከው ነው። እግዚአብሔር ከፍ ከፍ ያደረገው ነው። ቅዱሳን ጻድቃን ሰማዕታት የተገኙበት ከተማ ነው። በሌላ አባባልም አሁን ሐዋርያው ይህንም ደግሞ ሲጽፈው እንደዚህ ይላልና ከዚህ በኋላ ለቤተ ክርስቲያን ራሷ ክርስቶስ ነው፣ ለሚስት ደግሞ ራሷ ባሏ ነው። ክርስቶስ ለቤተ ክርስቲያን ያልሆነላት ነገር የለም። ወደዚህ ዓለም መጥቶ ስለ ቅድስት ቤተ ክርስቲያን እንዲሁ አጥንቱን ከስክሶ ስጋውን ቆርሶ ደሙንም አፍስሶ ቤዛ ሆኖላታል።
ባልም እንደዚሁ ለሚስቱ ደግሞ የሚችለውን ሁሉ ያደርግላታል። ባለ ዘመኑ ሁሉ ያስደስታታል። በሚቻለው ሁሉ ይወጣል ይወርዳል። ቤተ ክርስቲያን ለእግዚአብሔር ማደሪያው ናት። እንደዚሁ ባልም ለሚስቱ ደግሞ የእርሱ ገመና ሸፋኙ ናት፣ ባህሪው ናት። ሁሉን የምትረዳው፣ ሁሉን ነገር የምትችልለት፣ ሁሉን ነገር የእሱን ጸባይ ሁሉ እንዴት እንደሆነ የምትረዳው የምትረዳው ናትና በቤተ ክርስቲያን መስሎ ያስተምራል። እንግዲህ እንዲህ ነው። ክልኤሆሙ አሐደ ሥጋ ይከውኑ፣ ሁለቶች አንድ ስጋ ይሆናሉ። በአዳም ውስጥ ሔዋን መኖሯን ካወቅነ እግዚአብሔር አምላክ ይህ ምስጢር ረቂቅ እንደመሆኑ ከተረዳነ ይህንን ቃል ሐዋርያው አብዝቶ አምልቶ አሁንም እንደዚህ ብሎ ይጽፋል። ባል ለቤተ ክርስቲያን ራሷ ክርስቶስ ነው። ለባል ደግሞ ለሚስት ደግሞ ራሷ ባሏ ነው። እርሷ አንገት ናት፣ እርሱ ራስ ነው። አንድ ሰው ሰው የሚባለው ሙሉ አካል ሲኖረው ነው። ከዚያ ውጭ የሆነ ነገር ጎሎታል ማለት ነው። አንገቱ ተቆርጦ ሰው ራስ አለኝ አይልም። ራሱም ተቆርጦ ሙሉ ሰው ነኝ አይልም። አንገት ከሌለው ያ ሰው ሙሉ ሰው ነው አንለውም። ስለዚህ አንገት ለመኖር ራስ ያስፈልጋል። ራስ ለመኖር ደግሞ አንገት ያስፈልጋል። ያ ማለት ምን ማለት ነው? በዚህ ምድር ላይ ባል ካለ ሚስት ታስፈልጋለች። ሚስት ካለ ደግሞ ባል ይኖራል። ነገር ግን አንገት ራስን አታስፈልገኝም አይለውም። ራስም ደግሞ አንገትን አታስፈልገኝም አይለውም። ሁለቶች በአንድ ላይ ይኖራሉ እንጂ ሁለት አንገት አንድ ራስም የለም። ሁለት ራስ አንድ አንገትም የለም። አንድ ባል ሁለት ሚስትም የለም። ሁለት ሚስት አንድ ባልም የለም። ስለዚህ ረቂቅ ነውና አምላካችን መድኃኒታችን ኢየሱስ ክርስቶስ የትዳርን ክቡርነት እንደዚህ በሚገባ አጉልቶ አምልጦ አስፍቶ ይነግረናል፣ ይመክረናል። በዚህ ሁኔታ ላይ የትዳር ዓላማዎቹ አራት ዋና ዋና ዓላማዎች አሉት። ከነዚህ ውስጥ አንደኛ ዘርን ለመተካት ነው። ዘርን ለመተካት፣ ለመውለድ፣ ለመብዛት፣ ለመባዛት ነው። በሁለተኛ ደረጃ ደግሞ ለመረዳዳት ነው። ለመረዳዳት። በሶስተኛ ደረጃ እንዲሁ ለቁጥጥር ነው። ለቁጥጥር፣ ለመቆጣጠር። ይህንን እያንዳንዱን እናያለን። ዘርን ለመተካት ያለው የሰው ልጅ በዚህ ምድር ላይ ዘር ተዘርቶ ይበቅላል። እንዲሁ በቅሎ ደግሞ ያፈራል። ጊዜውን ጠብቆ መኸሩን ጠብቆ ለሰው ልጆች አስፈላጊ ሆኖ ይገኛል። የሰው ልጅም ደግሞ በዚህ ምድር ላይ ሲኖር መሰሉን መተካት ስላለበት የጋብቻ ዓላማው ይሄ ነው እንጂ ስጋዊ ፍቃድ መፈጸሚያ አይደለም፣ በከንቱ መኖሪያም አይደለም። ሰው እንዲሁ ዝም ብሎ የራሱን ፍላጎት ብቻ የሚከተልበት አይደለም፣ የእግዚአብሔርን ፍቃድ ሁሉ የሚከተልበት ነው እንጂ። ለመረዳዳት ያለው ይሄ መጀመሪያው ላይ የጋብቻ ስነ ስርዓት ላይ በተክሊልና በቁርባን ሲፈጸም ማስፈጸሚያ ዘዴዎች ወይም የሚፈጸምበት ሁኔታ ላይ ራሱን የሚችል ቃል ኪዳን አለው። እኔ ወለተ ማርያም፣ እኔ ገብረ ማርያም እያለ በሚቻለኝ መጠን እረዳታለሁ፣ በሚቻለኝ መጠን እረዳዋለሁ፣ ከሞት በስተቀር ከሷ አልለይም፣ ከሞት በስተቀር ከሷ አልለይም እያለ በቤተ ክርስቲያን ለዚህም ምስክሬ አብ ወልድ መንፈስ ቅዱስ ናቸው ብሎ የተናገረ የመሰከረ መስቀሉን የጨበጠ በመጽሐፉ ላይ መጽሐፍ ቅዱስን በተለያዩ ቅዱሳት መጻሕፍት ላይ እጁን የጫነ ሰው ወደ ሌላ ሊሄድ አይገባውም። ወደ ሌላ አይኑ ሊንጓለል አይገባውም። ወደ ሌላ ቦታ ሊሄድ አይገባውም። በዚህ ሁኔታ ላይ የትዳርን ማንነት በሚቻለኝ መጠን እረዳታለሁኝ ማለት እርሷ ስታዘዘኝ እታዘዛታለሁኝ። ና በዚህ ሂድ ብትል እሄዳለሁ። ና ተዚህ ተቀመጥ ብትል እቀመጣለሁ። ተዚህ ተነስ ብትለኝ እነሳለሁኝ። የሚቻለኝን ሁሉ አደርግላታለሁኝ። ለምን? ጎኔ ናትና እርሷ ከኔ ተገኝታለችና። ራሱን የሚመታ ሰው፣ ራሱን የሚጎስም ሰው፣ ራሱን የሚያዋርድ ሰው የለም። ራሱን ከፍ ከፍ ያደርጋል እንጂ ሰው፣ ራሱን ያገናል እንጂ ሰው። ይህም እንደዚህ ራሱን ከፍ የሚያደርገው በትህትና እንጂ በሌላ ነገር አይደለም። ራሱንም ደግሞ የሚያከብረው በቅድስና እንጂ በትዕቢት አይደለም። በዚህ የተነሳ ሐዋርያው ቅዱስ ጳውሎስም ይህንን ነገር ደግሞ ደጋግሞ ይጽፈዋል። እነዚህ ክልኤሆሙ አሐደ ሥጋ፣ ሁለቶቹ አንድ ከሆኑ በኋላ ያ ሰው ስጋዊ ፍላጎት ቢነሳበት ወደ ባለቤቱ እንጂ ወደ እናቱ አይሄድም። ስጋዊ ፍላጎት ቢነሳባት ወደ ባለቤቷ እንጂ ወደ አባቷ አትሄድም። ስለዚህ ይህ ረቂቅ እጹብ ነው፣ ምስጢር ነው። እግዚአብሔር አምላክም በቅዳሴ አትናቴዎስ ላይ እንዲህ ያስቀምጠዋል። አቤቱ አንተ ከሰው ልጅ ከወንዱ ከወገቡ ደምን ትቀዳለህ፣ ከእናት ማኅፀንም ውሃውን ታረገዋለህ። ይህንም የ80 ቀን በ40ና በ80 ቀን እንደዚሁ ትፈጥረዋለህ። አቤቱ አንተ ከእናቱ ማኅፀን ጀምሮ ትጠብቀዋለህ፣ ትመግበዋለህ። በዚያ እናቱ የተመገበችው ምግብ ትን ብሎ ሳይገለው አንተ በቸርነትህ ያ በዚያ በጠባብ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ትቀርጸዋለህ፣ ታስተምረዋለህ። ጥበብንም በዚያ ውስጥ ታሳድገዋለህ፣ ትመክረዋለህ። አቃቤ መልአክንም በዚያ ጠባቂ መልአክንም ትሾምለታለህ። እርሱም መልካም ሆኖ ወደዚህ ምድር ይመጣል። በዚህም አንተ ትቀበለዋለህ። አንተ የሌለህበት የለምና ወደ ላይ ቢያዩ አንተ አለህ፣ ወደ ታች ቢያዩ አንተ አለህ፣ ወደ ቀኝ ቢያዩ አንተ አለህ፣ ወደ ግራ ቢያዩ አንተ አለህ። አቤቱ አንተ የሌለህበት ቦታ የለምና። ስለዚህ የሰው ልጅ ሆኖ ማን ይህን ረቂቅ ምስጢር ሊረዳ ይችላል? ትንሿ ቤተ ክርስቲያን ናት ብሎ ዮሐንስ አፈወርቅ ጽፎታል። የትዳርን ክቡርነት ለምን ቢሉ ቤተ ክርስቲያን ሁሉን ሰብስባ ትዛለች። እንዲሁ መልካሙንም ክፉንም በማኅፀን ውስጥም ደግሞ መልካምም ይወለዳል፣ ክፉም ይወለዳል፣ ደግም ይወለዳል፣ ኃጥም ይወለዳል፣ ጻድቅም ይወለዳል፣ የዋህም ይወለዳል፣ ክፉም ይወለዳል። በቅድስት ቤተ ክርስቲያን በመርከቧ ውስጥ በዚያች በኖህ መርከብ ውስጥም ክፉዎቹ በጎዎቹ ይገኛሉና እርግብም ይገኛል፣ እባብም ይገኛል፣ ጃርትም ትገኛለች፣ ትልልቅ እንስሳዎችም ይገኛሉ። ለምን? እሷ ሁሉን በሯን ክፍት አድርጋ የምትቀበል እናት ናትና። እናትም እንደዚሁ ቅድስት ቤተክርስቲያንም ከእናት በላይ ክልኤ አጥባትኪ ሀሎኪ እምነ ቅድስት ቤተክርስቲያን፣ እናት ቤተክርስቲያን ሆይ ሁለት ጡቶችሽ አሉሽ። አንዱ ዘነፍስ ነው፣ አንዱ ደግሞ ዘስጋ ነው። በነፍስ ታስተምሪናለሽ፣ በስጋም ታስተምሪናለሽ። እነሆ የሰው ልጅ ከእናቱ ማኅፀን የእግዚአብሔር ስራው መንክር እግዚአብሔር በአርያሙ፣ እግዚአብሔር ድንቅ ነው። መንክርሰ ተላህያ ለባሕር፣ እንዲያው መንክር ተላህያ ለባሕር፣ የባህር ጨዋታዋ ድንቅ ነው። መንክርሰ እግዚአብሔር በአርያሙ፣ ማድነቅ የሚገባማ እግዚአብሔርን ነው እንጂ ይቺ ባህርማ እኮ ፍጡር ናት፣ ነገ ትደርቃለች። እግዚአብሔር ግን ያለ የነበረ ነው። ዓለምን አሳልፎ የሚኖር ነው። ቀዳማዊ ነው፣ ዳህራዊ ነው። እስከዚህ የማይሉት እስከዚያ የማይሉት ወሰን የሌለው ነው። ሁሉ በእጁ ሁሉ በደጁ ነው። ምሉ ነው። ለፍጥረታት ሁሉ አስገኝ ሲሆን ለእርሱ አስገኝ የሌለው ነው። ሕያው የሆነ አምላክ ነው። በዚህ የተነሳ እግዚአብሔር ድንቅ ነውና ከደረቅ ደረት ላይ ወተትን አፍልቆ ያንን ሕፃን ያሳድገዋል፣ ይመግበዋል። በእውነቱ እንደዚህ ያለ ምስጢር ረቂቅነት የለምና ትዳር የተባለ በዚህም የተነሳ ነው። ሰማዕታት ብዙዎቹ ናቸው። እነ ቅዱስ ጊዮርጊስን ስናይ የተገኙት በዚህ በጋብቻ ስነ ስርዓት ነው። መነኮሳት ፍጹማንን ስናይ እነ አቡነ ገብረ መንፈስ ቅዱስ ስምዖን ወአቅለስያ የእግዚአብሔር ቤተሰቦቹ የተገኙበት የቅዱሳን ከተማ ማለት ትዳር ነው። ቅዱሳን የሚገኙበት የጻድቃን በዓት ጻድቃን ባሕታውያን የሚገኙበት ይህ የእግዚአብሔር ማደሪያ ነው። እግዚአብሔር ያደረበት ከርሰ ማኅፀን ምንኛ የተባረከ ነው! ምንኛ ቅዱስ ነው! ምንኛ ልዩ ነው። ስለዚህ ትዳር የምንለው ብለን የምናየው ሰዎች አንዳንድ ሰዎች እንደዋዛ መስሎ ይታየናል። ሳናውቅበትም እንኖርበታለን፣ እንመላለሳለን፣ እንወጣለን፣ እንወርዳለን። ነገር ግን ይህ የእግዚአብሔር ማደሪያ፣ የእግዚአብሔር ከተማ፣ የእግዚአብሔር መኖሪያ ማኅደረ መለኮት የተባለች ቅድስት ቤተ ክርስቲያን ናት። ማኅደረ ሰብእ የሰው ማደሪያ ናትና የሰው ልጅም እንደዚሁ በአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ሥላሴ ከፈጠረው ውሃውን አርግቶ ከሰራው በኋላ የሰው ልጅ ተሳተ አውራኅ 9 ወር ከ5 ቀን በዚያ ይቆያል። ወደዚች ወደ ጠባቡ ዓለም መጥቶ ደግሞ የእግዚአብሔር ድንቅ ስራውን፣ የእግዚአብሔር ኃያልነቱን፣ የእጁን ስራ፣ የቃሉን ትምህርት፣ የእጁን ታምራት ያያል፣ ይማራል፣ ያስተምራል። ለባዊነትን፣ ሕያዊነትን፣ ነባዊነትን ይረዳበታል። ስለዚህ ይህ ጋብቻ የተቀደሰ ነው፣ ክብር ነው፣ ንጹሕ ነው፣ መኝታውም ንጹሕ ነው ይላል እርሱ ባለቤቱ። ለምን? በሕጉ በትእዛዙ በስርዓቱ ከተጓዝነ እርሱ የሚፈልገውን ነገር ሁሉ ካደረግነ የተቀደሰ ነው፣ ቅድስና ነው። እንደ በድንግልና እንደመኖርም ይቆጠራልና። ለዚህ አይደለ ቅዱስ ኢያቄም እናታችን ቅድስት ሐና እመቤታችንን ድንግል ማርያምን ቤዛዊተ ዓለምን እመኅሪት ቅድስት ወላዲተ አምላክን የተገኘችበት በዚሁ አኳኋን አይደለምን? አዎ ነው እንጂ ዓለም የዳነበት፣ የዓለም መስኮት በር የተከፈተበት፣ ለፍጥረታት ሁሉ የምትለምን ርኅይተ ልቦና አቁራሪተ ማዕልት አፍጣኒተ ረድኤት ወላዲተ አምላክ የተገኘችበት በዚህ ሁኔታ ነው። ቅዱሳን ጻድቃን ሰማዕታት ዛሬ ለሰው ልጆች ፈውስ የሆኑ፣ ዛሬ ለሰው ልጆች ድነት የሆኑ፣ ዛሬ ለሰው ልጆች ምሕረት የሆኑ ቅዱሳን የተገኙበት በዚህ መንገድ አልፈው ነው። በዚህ ጎዳና ላይ ሄደው ነው። ዛሬ የግንዛቤ እጥረት ሰዎቹ ግን ባለመረዳት በተለያየ ሁኔታ ሊተረጉሙት ይችላሉ። ያ ሰው ኑሮ ሲከብደው ትዳር ይዛል። ከዛ በኋላ ደግሞ ኑሮ ሲሻሻልለት የነበረው እንዳልነበረ ይሆናል። ያ መጀመሪያ የነበረው እይታ ይቀየራል። ያ መጀመሪያ የነበረው ፍላጎት እንዳልነበረ ይሆናል። እርሱ ሳያስበው ነውና ዘሎ ገብቶ ዘሎ መውጣትን ይፈልጋል። መሰረት አልባ ነውና እርሱ እንደዚሁ ባሸዋ ላይ የተሰራ ቤት ስለሆነ ነፋስ በመጣ ጊዜ የሚወድቅ፣ ዝናብ በዘነበ ጊዜ ጎርፍ ገፍቶ የሚጥለው፣ ማዕበል የሚያወዛውዘው፣ እንደ ከንቱ በከንቱ የሚቀር፣ ማገሩ ከንቱ፣ ግድግዳው ከንቱ፣ ባጡ ከንቱ የሆነ ነገር ግን እርሱ ሁሉን ነገር የተነሳው ያልተረዳ ነው። ስለዚህ ይህ በሚቻለኝ መጠን እረዳታለሁ፣ በሚቻለኝ መጠን እረዳዋለሁ ብሎ የገባውን ቃል ኪዳን ያላስተዋለ ሰው እንዲሁ ከወራት በኋላ ከዓመታት በኋላ አንደበቱን የሚያጥፍ፣ ቃሉን የሚበላ፣ እግዚአብሔርን የሚረሳ፣ እግዚአብሔርን የማያስታውስ፣ በሕዝብ መካከል በእግዚአብሔር መካከል በቤተ መቅደሱ መካከል ላይ ቆሞ የገባውን ቃል ኪዳን የተናዘዘውን ካፉ የወጣውን የተናገረውን ሁሉ የማያስታውስ፣ በግብዝ በስጋዊ ዓይን የሚመላለስ፣ ስጋዊ ነገር እንዲሁ ከንቱ የመላበት በከንቱ የሚመላለስ ይህን ስለምንረሳ ነው። ሰው ይህንን ስለሚረሳ ነው። በሌላ በኩል ላይ በሶስተኛ ደረጃ ላይ ለቁጥጥር ቁጥጥር የምንለው እንዲሁ በሁለት መልኩ ከፍለን ማየት እንችላለን። የሚጠቅምና የማይጠቅም ቁጥጥር አለና እንደዚሁ አንዳንድ ጊዜ ቁጥጥር ሲጠብቅ እንዲሁ ቁንጥርጥርም ሊሆን ይችላል። የማይገባ ወትደህ ነው፣ ወትውለህ ነው፣ ያለ ሰዓቱ በየት ወጥተህ ነው፣ በየት ገብተህ ነው? ይሄ የሚገባ ነው። ቤተክርስቲያን ለስብከት ሂድ እንጂ ዛሬ ማህሌት አለ፣ ዛሬ ቅዳሴ አለ፣ ዛሬ ሰዓታት አለ፣ ዛሬ አውደ ምሕረት አለ፣ ዛሬ ቃለ እግዚአብሔር ይነገራል፣ ዛሬ ክብረ በዓል ነው። ዛሬ በቤቱ ተገኝተን ልንቀደስ ይገባል። ዛሬ ልንማር ይገባል። ዛሬ ራሳችን ልንሆን ይገባል። ዛሬ ወደ አበ ነፍሳችን ወደ መምህራችን ልንሄድ ይገባል። ዛሬ ቅዱሳን መካናትን ሄደን ወደ እግዚአብሔር ቤት በእግዚአብሔር ቤት ሄደን በረከት አግኝተን ልንመለስ ይገባል የሚባለው ይህ መልካም ቁጥጥር ነው። በሌላ በኩል ላይ ደግሞ አልባሌ ያልተገባ ቁጥጥርም አለ። አንዳንድ ሰው በስጋዊ ዓይን ያየው ከሌ ተከሊት ጋር ቆሞ ታየ፣ ምን ብለህ ነው ቆሞ ያየው ብሎ የነበረውን ያን የመሰረተውን ሕንፃ በከንቱ የሚንድ የሚያፈርስ ብዙ ሰው አለና አንዳንድ ሰዎች እንደዚሁ በከንቱ ቁጥጥርነት ቁንጥርጥር ሆነው የሚቀሩ ሰዎችም አሉ። በስጋዊ ዓይን ስለሚተያዩ ነው። ውስጣቸው ላይ መተማመን ስለሌለን ነው። የእነርሱ አስተያየታቸው በስጋዊ መንገድ ስለተጓዙ ነው። ሁሉን በስጋዊ ጥበብ ስለተጓዙ ነው። አይነ ልቦናቸው ማየት ስላልቻለ ነው። እንደዚሁም ስልክ በተደወለ ቁጥር እኮ ብዙ ሰዎች የሚቀየሙ ሰዎች አሉ። በምን እንደሆነ ያላወቁ በውኑ መሰረቱንና ጣራውን፣ መሰረቱን ያላወቀ ሰው ጣራውን አያውቅም። መሰረቱን የረሳ ሰው ጣራው ምን እንደሆነም አያስታውስም። በዚህ ሁኔታ ላይ ይህ የሚገባ ቁጥጥር ብለን የምንይዘው ይህ ነው። በሌላ በኩል ላይ ደግሞ እንደዚሁ በብዙ መልኩ ላይ አባቶቻችን አንድም ብለው አምልተው አስፍተው ዘርዝረው ከአንድምታ በላይ ይናገሩታል። ለምን በዚህ ሁኔታ ላይ ብዙ ዓላማ ያለው ነው። የተዘጋ ቤተክርስቲያንን የሚከፈተው በትዳር በኩል ነው። ቅዱሳን ጻድቃን የሚገኙበት በትዳር በኩል ነው። አስራት በኩራት የሚመጣው በትዳር በኩል ነው። ቀዳማያቱ አስራያቱ በኩራቱ የሚገኝ በትዳር በኩል ነው። በኩር አለ። በኩር ከሰው ልጆችም ከእንስሳትም የሚሰጥ የመጀመሪያው ነው። አስራት አለ። አስራት ማለት ደግሞ ከእህሉ ከአዝዕርቱ ከ10 አንድ ለእግዚአብሔር የሚሰጥ ነው። አስራት ስለት አለ፣ መባ አለ። መባ እንደዚህ ቢደረግልኝ አገባለሁ፣ ስለትም እንደዚህ ቢፈጸምልኝ ይሆንልኛል፣ ይደረግልኛል በማለት የሚያገቡት መልካም ስራ ነውና በዚህ የተነሳ እንዲሁ በአንድ ኑረው በአንድ ተወስነው በአንድ ጸንተው መኖር ስላለባቸው እግዚአብሔር አምላክ የሰውን ድክመት ስላየ ሁሉን ነገር እንዳስፈላጊነቱ አድርጎ ሰራ። እግዚአብሔር ስለኛ ያላደረገው በውኑ ምን አለና? እርሱ ያላደረገልን ነገር፣ እርሱ ስለኛ ያልሆነልን ነገር በውኑ የለም። በዚህ ሁኔታ ላይ ሐዋርያው ቅዱስ ጳውሎስ አሁንም ደግሞ የትዳር ምንነት ባብራራበት ምዕራፉ ቁጥሩ ላይ እንደዚሁ ይናገራል። ከዚህ በኋላ ሁለቶች አንድ ስጋ ከሆኑ በኋላ ሚስት በእርሷ ላይ፣ በእርሷ በአካሏ ላይ፣ በእርሷ ላይ የኔ ነው የምትለው ንብረት የላትም። ባልም እንደዚሁ የኔ ነው ብሎ በእርሱ አካል ላይ ሊያዝዝ አይገባም። እርሱ የእርሷ ነውና እርሷም የእርሱ ናትና የኔ ነው የሚባል ነገር የለም። ሁለቶቹ አንድ ሆነዋልና ሁለት ብሎ ነገር በዚያ መንደር የለም ብሎ ያስተምራሉ፣ ይመክራሉ፣ ይገስጻሉ። ይህንን ሐዋርያት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲጠይቁት እነዚያ ፈሪሳውያን ክፉዎቹ ሐዋርያት ቁመው ነበር። አይ እንዲህ ከሆነማ እንደው አለማግባት ይሻላል እኮ ብለው ተናገሩ ይላሉ። ለምን? የሰው ልጅ ይህንን ነገር ለተቻለው ነው። ይህንን ስራ መዋጣት የሚችል ሰው እግዚአብሔር ላስጠበቀው ሰው ነው። እግዚአብሔር ትዕግስቱን ለሰጠው ሰው ነው። እግዚአብሔር ብርታቱን ለሰጠው ሰው ነው እንጂ እንደፈለገ ሰኞ ተጋብቶ ማክሰኞ የሚለያዩበት፣ ዛሬ መልካም መልካም ተባብለው ነገ ደግሞ ክፉ የሚባባሉበት፣ ዛሬ እንዲሁ መልካምነትን አይተው ነገ ፈተና ሲመጣ መከራ ሲመጣ የሚለያዩበትም አይደለም። ጋብቻ የገንዘብ መሰብሰቢያም አይደለም። ጋብቻ በከንቱ ነገር መቅሪያም አይደለም። ለምን ቢባል ይህ ሰው እግዚአብሔርን አይቶ ጠይቆ በፈቃድ እግዚአብሔር በሱባኤ በትህትና ሊሆን ይገባል እንጂ በስጋዊ ምኞት ከሆነ አሁንም መፍረሱ አይቀሪ ነው። ለምን? እግዚአብሔር የለበትምና። በደኪሞስ ጓዳ ተገኝተው እንደባረኩ በእርሱም ወደ ቤቱ አስገብቶ እግዚአብሔር ካለበት እንዲሁ ባልና ምሽቶች በጾም በጸሎት በምግባረ ትሩፍ በትሩፋት በምግባር የሚጸኑ ከሆነ እግዚአብሔር ከእነርሱ ጋር ነው። የማኅፀናቸው ፍሬም የተባረከ ነው፣ ብሩክ ነው የሚሆነው። አለበለዚያ ግን እንደዚሁ አስቸጋሪ ይሆናል። ከማኅፀን ጀምሮ እንደ ረብቃ በማኅፀን ሆነው ይገፋፉ እንደነበሩት እንደ ያዕቆብና እንደ ኤሳው እነዚያ ሰዎች አስቡ። በአንዲት ማኅፀን ሆነው የሚገፋፉ በአንዲት ከተማ ሆነው ገና ወደዚህ ዓለም ሳይመጡ ጠብ የጀመሩ፣ መከራ ያነሱ፣ ቡጢ የጀመሩ ሰዎቹ በውኑ ወደዚህ ዓለም መጥተውማ ምን አይነት ፈተና ይገጥማቸው እንደሆነ አብዝቶ አምልቶ ይናገራልና በዚህ ሁኔታ ላይ እንዲሁ ባልና ምሽቶች ከጸሎት በስተቀር ሊለያዩ አይገባቸውም ብለው ቅዱሳን ሐዋርያቱ ጽፈዋል፣ አስቀምጠዋል። ለምን ቢባል እነሱ ደካማ ናቸው፣ ሰይጣን ይፈትናቸዋልና በመለያየት መካከል ላይ እርሱ በመልካሙ ስንዴ ላይ እንክርዳድን የሚዘራ ነውና እረፍት የሌለው ሌት ተቀን የሚሮጥ ፈተናን የሚያመጣ መከራን የሚያበዛ እርሱ ጥንት ባላንጋራችን ስለሆነ ከጸሎት በስተቀር ሊለያዩ አይገባም ይላል። ይህ ማለቱ ልቦናቸው አንድ ሊሆን ይገባል። ሁለት አይነት ልቦና ሊኖር አይገባም። መጠራጠር የለም። ይህ ነው ቅዱሳን አባታችን አብርሃም እናታችን ሳራ ያለፉበት፣ ጌታዬ ብላ የምትጠራው እመቤቴ ብሎ የሚያከብራት ቀና ብለው የማይተያዩበት እነዚህ የእግዚአብሔር ቅዱሳኖቹ የኖሩበት ይህ የተቀደሰ ጋብቻ ነው። ይህ የተቀደሰ ስርዓት ነው። በእውነቱ ይስሐቅን ያገኘበት በእግዚአብሔር በኩል ላይ እግዚአብሔርን የተቀበለ በእንግድነት ያሳረፈ። ይህ አያችሁ፣ አንዳንድ ሰዎች ትዳር ማለት ሁለታቸው ብቻ የሚኖሩበት መስሎ የሚታያቸው ሰዎች አሉ። ዘመድ ከቤታቸው እንዲመጣ የማይፈልግ ሰው ሊኖር ይችላል። ምናልባት በዚያ በኩል ላይ ሶስተኛ ወገን መግባቱ አላስፈላጊ ቢሆንም እንኳ እንግዳ ቢሆን አልተቀበላችሁኝም፣ ብታሰር አላስፈታችሁኝም፣ ብታመም አልጠየቃችሁኝም፣ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም ብሎ የእግዚአብሔር ቃል። ይህንን ቃል ስለምንረሳ ብዙዎቻችን እንደዚሁ ትዳር ብለን ጀምረን የጦር አውድማ የሆነበት ሰው ብዙ ሰው አለ። አሁንም ወደ ራሱ ሊመለስና ወደ ንስሐ ሕይወት ተመልሶ ያለበትን ሕይወት ሊያስብና ሊገነዘብ ይገባል። በዚህ ሁኔታ ላይ ብዙ ቅዱሳኖች አልፈውበታልና ብዙ ጻድቃን ተገኝተውበታልና ይህቺ የእግዚአብሔር ከተማ ናትና ይህ ሰው በእውነቱ የእግዚአብሔር ያስጠበቀውን ሰው እንዳልሆነ ሊሆን ይገባልን? ዛሬ እርሱ ምዕመናን፣ የእግዚአብሔር ቤተሰቦች፣ እንዲሁ በተለያየ ዓለማት ያላችሁ እግዚአብሔር የሚወዳችሁ እናንተም የምትወዱት የእመቤታችን የቅድስት ድንግል ማርያም የአስራት የበኩራት የመስቀል ስር ያደራ ልጆች፣ እግዚአብሔር አንድ ያደረገውን ሰው አይለየው ማለት ያ ሰው ከመጀመሪያው ሲገባ አገባቡ እሱ ጥቅምን ፈልጎ የመጣ ሰው ነበረ ማለት ነው። እርሱ ካደረ በኋላ እንዳይውል የሆነ፣ ካመሸ በኋላ እንዳያድር የሆነ፣ ከተቀመጠ እንዳይነሳ የሆነ፣ በከንቱ በስጋዊ ገንዘብን ፈልጎ የሚመጣ፣ ምን አላት ምን አለው ብሎ የሚመጣ፣ በስጋዊ ዓይን የሚመላለስ፣ ገንዘቡ ካለቀ በኋላ ትዳሩም የሚያልቅበት ሰው ብዙዎች ነን። ነገር ግን የእግዚአብሔርን ፈቃድ ልንጠይቅ ይገባል። ሰው ስጠኝ ነው እንጂ ገንዘብ ስጠኝ ብለን እግዚአብሔርን ልንጠይቀው አይገባምና እግዚአብሔር የሰጠን ገንዘብ እርሱ በእግዚአብሔርነት ያስጠበቀን ነውና ይህ ሰው አንድ ሰው በትዳር ዓለም የሚኖር ሰው ሶስት ነገሮችን ይዞ ይኖራልና አንደኛ እናቱ ናት፣ በሁለተኛ ደረጃ እህቱ ናት፣ በሶስተኛ ደረጃ ደግሞ ሚስቱ ናት፣ ባለቤቱ ናት። ስለዚህ ሊያስቀይም አይገባም። እንዲሁም ደግሞ እህቶቻችንም ክብራችሁን ጠብቃችሁ እናቶቻችንም እንደሚገባ እናት ሆናችሁ ልትኖሩ ይገባል። የሚገባውን ክብር አውቀን የሚገባንን ደረጃ አውቀን እግዚአብሔር የሰጠንን ስልጣን ሁሉ ተረድተን በከንቱ ነገር አንዳንድ ጊዜ ደግሞ ስህተት ይፈጠራልና ከሚገባው በላይ ወጥቶ መገኘትም አለ። የሚገባውን በላይ ደግሞ አይገባ የሆነ ነገር ስራ ተሰርቶ ይገኛል። በዚህ ሁኔታ ላይ ሚስት የሚስትነቱን ስራ ሰርታ መገኘት መቻል አለበት። ባልም የባልነትን ስራ ሰርቶ መገኘት መቻል አለበት። እንደዚሁ አንዱ በአንዱ ላይ ውድድር የለም። በትዳር በኩል ላይ እኔ በልጥ እኔ በልጥ አይነት ነገር የለም። እንዲህ ከሆነ ከንቱ ነው የሚሆን። አንዱ አንዱን ሊያዳምጥ አይችልም። አንዱ አንዱን ሊረዳ አይችልም። በውኑ እኔ ለእሷ የሚገባ ሰው አይደለሁኝም፣ በውኑ እኔ ለእርሱ የሚገባ ሰው አይደለሁኝም ያለን እንደሆነ ሰይጣን ከመካከላችን ወጥቶ ይሄዳል። አለበለዚያ ግን የማይገባውን ነገር እያሳሰበ ከልቦናችን ከአንጀታችን የሌለውን ነገር እንዲሁ እያወጣ እያወረደ በከንቱ ነገር እንድንመላለስ ያደርገናል። ትዳር ትዕግስትን ይፈልጋል፣ ቁጡነትንም አይሻምና። አንዳንድ ሰዎች ደግሞ እንዲሁ ዝም ብሎ ሁልጊዜ ባለቤቶቻቸው እነርሱን ሊያነግሷቸው የሚፈልጉ ሰዎች አይደሉም። የሚፈልጉ ሰዎች አሉ። ነገር ግን እንደዚህ አይደለም። ብዙ መከራ የሚታይበት ነው። ሙቶ እንደመዳን ነው። በስብሶ ፈርሶ እንደገና ተነስቶ ሕያው እንደመሆን ነው። በከንቱ ነገር አይደለም። እና አንዳንድ ሰዎች አስቸጋሪ ነገርን ሆነው ይገኛሉና በከንቱ ነገር የሚመላለሱ ሰዎች አሉ። የእግዚአብሔርን ፍቃድ ሳይጠይቁ በራሳቸው ፍቃድ የሚጓዙ ሰዎች አሉ። እነዚህ ሰዎች እንዲሁ የለበሱት በአንድ ካባ ተድረው፣ በአንድ ቃለ እግዚአብሔር ታስረው፣ በአንድ በኪዳኑ በአንድ ቀለበት የእግዚአብሔርን ቃል ፈጽመው፣ እነርሱ ግን ገና ካባውን ሳያወልቁ ነገር ይጀምራሉ። እነርሱ ግን የማይገባ ስራ ይሰራሉ። የእግዚአብሔር ቤተሰቦች፣ ይህ ከጣታችን ያገባነው ቀለበት እንደምታዩትም ሁሉ ከእያንዳንዳችን ሰው እንዳለ ሁሉ ዙሪያው ክብ ነው። ይህ ማለት ምንም ክፍተት የለውም። ፈተና አለ፣ መከራ አለ፣ ችግር አለ፣ መራቆት አለ፣ መሰደድ አለ፣ መፈተን አለ። በዚህ ሁኔታ ላይ ቢመጣ እኛ ክፍተት አናስገባም ሲሉ አባቶቻችን በሚስጥር ከጣታችን የምናረገው ቀለበት ድፍና መከራ ቢመጣም እንኳኛ ያንን ችግር ተቋቁመን በእግዚአብሔር እንዋጣዋለን ስንል ይህ አባቶች በሚስጥር እንዲሁ ይፈጽሙታል። ያ በቃል ኪዳን የፈሰሰው ቃለ እግዚአብሔርም እንኳ ለኛ እንደ አጥር እንደ ቅጽር ሆኖ ይጠብቀናል፣ ከመከራ ያድነናል። እርኩሳን አጋንንት ወደኛ እንዳይቀርቡ የእግዚአብሔር ቃሉ ይጠብቀናል። ለዚህ ነው ቅድስት ቤተ ክርስቲያን ፈተና ቢመጣ እናንተ ባትጸልዩም እንኳ ያ የተጸለየበት የለበሳችሁት ልብስ ያደረጋችሁት አልባስ በሙሉ አጋንንትን ሊያስቀርብ አይችልም። ለዚህ ነው የተቻለው በተክሊል ያልሆነም እንደዚሁ በቁርባን ወደ ቅዱስ ቤተክርስቲያን ቀርቦ ቅዱስ ጋብቻ ሊፈጽም ይገባዋልና ብለው አባቶቻችን የሚያስተምሩን የሚመክሩን። በዚህ ሁኔታ ላይ አንድ ሰው በትዳር ዓለም ሲኖር እንዲሁ እንደፈለገ አግብቶ እንደፈለገ ሊፈታ አይገባውም ብለው አባቶቻችን ሕግ አስቀምጠዋል። በሶስት ምክንያት አንድ ሰው እንዲሁ ካልሆነለት ይህ ጋብቻው ትዳሩ ሊፈርስ ይችላል። በአንደኛ በኩል ላይ በዝሙት በኩል የተገኘች እንደሆነ፣ ይህም ማለት ከባሏ ላይ ደርባ ወይም ሌላ ወንድ አውቃ ወይም ሌላ ሰው አቅፋ የተገኘች እንደሆነ ይህ በዝሙት ምክንያት ነው። በዚህ ሁኔታ ላይ ባለቤቷ እንዲሁ የፍቺ ወረቀቷን ሰጥቶ ይስደዳት ብሎ ሐዋርያው ቅዱስ ጳውሎስ አስቀምጧል። ነገር ግን ይቅርታ ካደረገላት እርሱ ይቅር ካላት አብረው መኖር ይችላሉ። በሁለተኛ ደረጃ ላይ ደግሞ ባለቤቷ ቀድሞ ወደ እግዚአብሔር ከተጠራ ወደ እግዚአብሔር ከሄደ እንዲሁ ከቻለች እርሷ በብሕትውና ራሷን በመቆጣጠር ትኖር። ካልቻለች ግን ደግሞ ስጋዊ ፍላጎቷን፣ ስጋዊ ምኞቷን፣ ስጋዊ ፍቃዷን መግታት ካልቻለች፣ መቆጣጠር ካልቻለች ታግባ ይላል። በውኑ ግን ይህን አባ ጊዮርጊስ ዘጋስጫ እንደዚሁ በኪዳን ላይም አስቀምጦታል። በሊጦኑ ላይም ይገኛል። በዚህ ሴብ ጸጋኪ በሚባለው ላይ እንደዚሁ አርጋቦች ባሎቻቸው ከሞቱባቸው በኋላ እስከ 40 ቀን ድረስ ወደ እነርሱ የሚቀርብ አንዳችም የለም። ሌሎቹ እንኳ ቢቀሩ ጓደኞቻቸው ቀርበው እነርሱ በክንፋቸው ያባሩላቸዋል። ያችም እንዲሁ ባሏ የሞተባት አርጋብ ወይም ርግብ የምትባለው በመንቁሯ ጥርሷን ትሰነጥቃለች፣ እስከ 40 ቀን ድረስ ታዝናለች። እነዚህ ግዑዛን ፍጥረቶች እንዲህ ከሆኑ የሰው ልጅማ ምን ያህል ክቡሩ፣ ይህንን ጸጋ ማስተዋልና መረዳት ይጠበቅበት ይኖርበት ይሆን። በዚህ ሁኔታ ላይ ይህንን በሁለት ነገሮች አስቀመጠ። በሶስተኛ ደረጃ ላይ ደግሞ በእምነት ዙሪያ በኩል ላይ በአንድ በቅድስት ቤተክርስቲያን ርትዕት በሆነች በተዋህዶ ቅድስት ቤተክርስቲያን ጸንቶ የሚኖር ሰው በስጋው በደሙ ከብሮ ያለ ሰው ሰይጣን ተፈታትኖት እርሱ አልባሌ ነገርም ቢሆን በእምነት ደረጃ ላይ ቢክድ በአንድ ሁለቱ ሕዝብና አሕዛብ የአጋንንትና የእግዚአብሔር ጽዋ አንድ ሊሆን ስለማይችል በዚህ ሁኔታ ላይ ይለያያሉ። ነገር ግን መለያየቱ መልካም አይደለም። የሚገባውን ያህል ትጣርለት፣ ትጸልይለት፣ ታስተካክለው፣ ያስተካክላል፣ በአባቶች ያስመክራት፣ በአባቶች ታስመክረው፣ ወደ እግዚአብሔር ይቅረቡ፣ መልካሙን ነገር ያድርጉ እንጂ እንዲሁ በከንቱ ሊለያዩ አይገባም ብለው አባቶቻችን አምልጠው አስፍተው ተናግረዋል። ስለዚህ እያንዳንዳችን ሁሉ የምንኖርበትን ነገር የተሰጠንን ጸጋ፣ የተሰጠንን ክብር፣ የተሰጠንን ሀብት ልናስብ ይገባል። ለምን ከመጀመሪያው ክርስቲያን የሚባለውን ነገር ማወቅ ይገባናልና እንደዚሁ በከንቱ የምንኖርበት ነገር አይደለም። ሰው ብዙ ጊዜ ብዙ ሰዎች አሁን ይህን ትእዛዝ አፍርሰው ይገኛሉ። ተጋብተው መውለድን የማይፈልጉ ሰዎች አሉ። በከንቱ በስጋዊ ፍላጎት የሚወጡ የሚወርዱ አሉና በዚህ ሁኔታ ላይ እግዚአብሔር ይጠይቃል። እግዚአብሔር ዝም አይልምና ለምን ከአንዱ ትእዛዛት በሙሉ ምሉ ወተባዙ ምድርን ሙሏት ብሎ እግዚአብሔር የተናገረው ቃል ተጥሷልና። አንዳንድ ሰዎች ደግሞ እንደዚሁ በመውለድ ጊዜ ላይም እንኳ ቢሆን የእግዚአብሔርን ትእዛዛት የምንጥስ ሰዎች ሞልተዋል። ለምን ቢባል እግዚአብሔር በሰራው ሕግ የእግዚአብሔርን ፍቃድ የማንወልድ የማይወልዱ ሰዎች አሉና እነርሱ ለሰውነታቸው አዝነው ለሰውነታቸው ሳስተው የእግዚአብሔርን ትእዛዝ አፍርሰው በሆዳቸው የሚወልዱ ሰዎች አሉ። እነርሱ ንስሐ ይገባቸዋል፣ እግዚአብሔር ይጠይቃቸዋልና። ለምን ብዙዎቹ እንደዛ አይነት ስራ የማይገባ ስራ የሚሰሩ ሰዎች አሉ። ነገር ግን ይህ የሚሆንበት ምክንያት ያቺ ሰው የምጥ ጊዜዋ ደርሶ መውለድ የማትችልበት ደረጃ ላይ ሲደርስ፣ አስቸጋሪ ደረጃ ላይ ሲደርስ፣ ሕፃኑ የሚታፈንበትና ከፍተኛ ደረጃ ላይ ሲደርስ፣ እርሷም አቅሟ ደከም ያለ ከሆነ በባለሙያ ዘንድ ደረጃ ይህ ስራ ይሰራል እንጂ እንደፈቀደ እንደዚሁ ከሆድ እንደ ድንች ተቆፍሮ የሚወጣበት አይደለም የሰው ልጅ። ስለዚህ ትዳር ከዚህ ይጀምራል። አንዳንዶቻችን ደግሞ እንደዚሁ የማይገባ ስራ ስንሰራበት እንገኛለን። ስለዚህ የእግዚአብሔር ቤተሰቦች አስተውሉ፣ እንረዳ፣ ወደ አእምሯችን እንመለስ። ባለቤታችን ኑሯችን ማን እንደሆነ አክሊላችን እርሱ ነው፣ ዘውዳችን እርሱ ነው። በእውነቱ እንደዚህ በመጽሐፈ ጥበብ ላይ ተጽፎ ይገኛል። እንግዲህ አንተ ባለቤትህ መልካም ከሆነች እድሜህም የረዘመ ይሆናል። መልካም ከሆነች እንደዚሁ በውሃ ዳር የተተከለች አታክልት ከሆነች አንተ በየጊዜው ፍሬን እንደምትሰጥ እርሷም እንደዚሁ ለአንተ ለቤትህ ማይቶት መብራት እንደሆነች ተጽፏል። ነገር ግን ክፉ ሴት የሆነች እንደሆነ ዘመንህ በከንቱ ያጥራል። እንጨት ቁንቁኒት ወይም ደግሞ ይህ ነቀዝ በልቶ እንደሚጥለው አንተንም እንደዚሁ ያለ ጊዜዋ እንደዚህ ታደርግሃለች። ስለዚህ የሰው ልጅ እንደዚህ ሊሆን አይገባውም። ቅዱሳን አባቶቻችን በዚህ ሁኔታ ላይ የኖሩበት ነው፣ ያለፉበት ነው። ለምን ቢሉ ጋብቻ ከሌለ ሰው ከሌለ ይህንን ዓለም እግዚአብሔር አስጠብቆናል። ለእኛ እንድንቆጣጠረው በመልካም እንድንኖርበት ዛሬ ስሙን እንድንቀድስ በኋላ መንግስቱን እንድንወርስ ያደረገን ሰዎች ነን እና ብዙ ሰዎች ባለመረዳት ጋብቻ ከሚከለክለው ሕግ ውጭም ሰዎቹ ብዙ ጊዜ ተጋብተው ይገኛል። እነዚህ በእግዚአብሔር ዘንድ ተይዞባቸዋል፣ እግዚአብሔር ጠይቃቸዋልና እነርሱ ዝምድናን ሳይቆጥሩ እግዚአብሔር በመጽሐፍ የተቀመጠውን ሳያዩ በጋብቻ ስርዓት ላይ የሚወጡ የሚወርዱ አሉና በምድርም በሰማይም በእግዚአብሔርነት ተጠያቂነት እነርሱ ወደኋላ አይሉም። ለምን? በመጻሕፍት የተጻፉ በአባቶቻችን አምልተው አርቀው አስፍተው ያስቀመጡትን ስርዓት እነርሱ ማስተዋል ተስኗቸዋልና። ስለዚህ ይህ ቅዱስ ጋብቻ እግዚአብሔር የመረጠው፣ እግዚአብሔር ያከበረው፣ እግዚአብሔር ከፍ ከፍ ያደረገው ሰማዕታቱ፣ ደናግሉ፣ መነኮሳቱ፣ ፍጹማን ምድራውያን መላእክት የተገኙበት ሊቃውንት የሚገኙበት ይህ የእግዚአብሔር አውድማ ነው። የእግዚአብሔር የሚስጥር ከተማ ነው። ይህንን እኛ በውኑ በከንቱ ነገር አበላሽተነው ከሆነ፣ በከንቱ ነገር ኑረንበት ከሆነ የእግዚአብሔር ቤተሰቦች ይህንን አስበን ይህንን ተረድተን ወደኛ ወደ ራሳችን ልንመጣ ይገባል። እንዲሁ ሰዎችን ልንረዳበት የሰው ልጅ እናትና አባቱን ይተዋል፣ ሁለቶችም አንድ ይሆናሉ ማለቱ እናት አባትን የሰው ልጅ ከተጋባ በኋላ የሚተውበትም አይደለም። እንደገና የበለጠ የሚያዝንበት በሆኑ የወለደችና ያልወለደች አንዲት እናት ልዩነታቸው በጣም የሰፋ ነው፣ በጣም የረቀቀ ነው፣ በጣም የጎላ ነው። ከዚያ በኋላ ነው ሁሉ ነገር የሚታወቅ። እናት አባቶቻችን እንዴት እንዳሳደጉን፣ እናት አባቶቻችን እንዴት እዚህ ደረጃ ላይ እንዳደረሱን መሰረት እነሱ ናቸውና ከእግዚአብሔር በታች ትልቁን ዋጋ ዘው ያል ደግሞ እነሱ ናቸው። በዚህ ሁኔታ ላይ ነው አልፈን እኛም እዚህ ቦታ ላይ የምንገኘው እና ውድ የእግዚአብሔር ቤተሰቦች እግዚአብሔር አንድ ያደረገውን ሰው አይለየው። ስለዚህ ትዳር የሚፈተንበትን ወይም ደግሞ የሚበተንበት ብዙ መንገዶች ሊኖሩ ይችላሉ። አንደኛ ባለማወቅ፣ ባለመረዳት፣ ባለመገንዘብ ወይም ደግሞ የሰው ልጅ በሶስተኛ ደረጃ ወገን ጣልቃ በመግባት እንደዚሁ ሰዎች ደካማ በመሆናችን ምክንያት ባለመጸለያችን፣ ባለመትጋታችን፣ ባለመበርታታችን እንደዚሁ ለስጋዊ ፍቃድ ብቻ የምንወጣ የምንወርድ ሰዎች ካለን አስቸጋሪ ነው የሚሆን። ነገር ግን አንዳንድ ሰዎች ሲታዩ ደግሞ በራሳቸው ጊዜ ላይ እንዲሁ ባለቤቱ ሳታውቅ እርሱ ወልዶ ከብዶ በውጭ የሚገኝ ብዙ ሰው አለ። እግዚአብሔር የሚቀጣው እርሱን ደብቃ ደግሞ እርሷ ደግሞ የማይገባ ስራ የምትሰራ ሰው ደግሞ አለች። ይህች ሰው በእግዚአብሔር ዘንድ ዋይታ አለባት፣ በእግዚአብሔር ዘንድ ቅጣት አለ። ስለዚህ ወደ ንስሐ መመለስ ይገባል። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ቸር አምላክ ነው። ስለዚህ ይህንን አስበን ወደ እግዚአብሔር ልንቀርብ ልንመላለስ ይገባል። እርሱ ስለ እርሷ ይጸልያል፣ እርሷም ስለሱ ትጸልያለች። በሚወጣበት በሚገባበት ሁሉ የጨበጠው ሁሉ እንዲበረክትለት፣ የወጣበት በወጣበት ተመልሶ እንዲገባ፣ የእጁን በረከት እግዚአብሔር እንዲባርክለት ትለምንለታለች። እርሱ ደግሞ ስለ እርሷ ደግሞ ይጸልያል። የማኅፀኖቿ ፍሬ የማኅፀኑ ፍሬ እግዚአብሔር ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በመልካም ሰማዕታትን፣ ጻድቃንን፣ ሐዋርያትን፣ ደናግልን፣ ጳጳሳትን፣ መነኮሳትን እግዚአብሔር እንዲሰጠው በትዳር ውስጥ ይጸልያል፣ ያመሰግናል። እንዲሁ ሌቱን ሁሉ ሲያመሰግኑ የሚኖሩ ብዙ አባቶቻችን እናቶቻችን አሉ እኮ በትዳር ተወስነው። ለምን ቢባል እግዚአብሔር በዚያ በኩል አልፎ ማግኘት ስለሚፈልጉ፣ በዚህ በትዳር መካከል እግዚአብሔርን ማስገባት፣ እግዚአብሔር ከመካከላቸው እንዲሆን፣ እግዚአብሔር አብሯቸው እንዲኖር፣ እግዚአብሔር አብሯቸው እንዲያድር፣ እግዚአብሔር አብሯቸው እንዲያመሽ፣ እግዚአብሔር አብሯቸው እንዲኖር፣ እግዚአብሔር አብሯቸው እንዲወጣ፣ እግዚአብሔር አብሯቸው እንዲገባ ፍቃዳቸው ነውና እርሱም ከነርሱ አይለይ። እርሱን ጠርተውታልና መልካም ናቸውና ንጹሐን አርጋብ ናቸው፣ ንጹሕ እርግቦች ናቸው፣ የእግዚአብሔር ማደሪያዎች ናቸው። በከንቱ የሰውን ንብረት የሚቀሙ አይደሉም፣ ነፍስ አጥፊዎችም አይደሉም፣ አመንዝራዎችም አይደሉም። በሌላ በኩል ላይ ከዝሙት ከኃጢአት ለመዳን ብለን ቅድም ባየነው ሁኔታ ላይ እንዲሁ ሰው ስጋዊ ፍላጎት አለው። ሰው ከተመገበ በኋላ፣ ሰው ከበላ በኋላ፣ ሰው ከጠጣ በኋላ ፍቃዱ ሐሳቡ ይቀየራል። ይህም ለመልካም ነው፣ መልካምነት አለው። በዚህ ሁኔታ ላይ ማለፍ ስላለበት ቅዱስ ጋብቻ የሚባለው እነዚህን ነገሮች አልፎ ሲገኝ እንጂ እንዲሁ እንደፈለገ በማንኛውም ቦታ በሜዳ ተጋብቶ በሜዳ የሚፋታበት በሜዳ እንዳልሆነ ከንቱ ነገር ኢትኩኑ ከመ በቅል ወአፍራስ፣ እንደ በቅሎችና እንደ ፈረሶች አትሁኑ። አልቦሙ ልብ፣ ልብ እንደሌላቸው እንደማያስቡት አትሁኑ። እነርሱ እኮ የማያስቡ ናቸው። እንደፈለገ ነው። እናታቸው እንስሳቶች እናቱን አያውቅም፣ አባቱን አያውቅም፣ ወንድሙን እህቱንም አያውቅም። እንደፈለገ ነው የሚኖር። የሰው ልጅ ግን ሰብእሰ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦሙ ተመስሎሙ። ስለዚህ ሰው እንደማያስቡት እንደ እንስሳ ሆነ። ሰው እኮ ትልቅ ነበረ፣ የሚያውቅ ነበረ፣ ለባዊ ሕያዊ ነባቢነት የሰጠው እርሱ በምስጢር የተሰራ ሰው ነበረ። ነገር ግን እንደማያስተውል እንደ እንስሳቶች ሆነ። ሕቀ አኅሠሥከ እመላእክቲከ ክብረ ወስብሐተ ወሰኩ ወከለልኮ እያለ በመዝሙር 8 ላይ ይናገራል። አቤቱ ሁሉ ነገር አስገዛህለት፣ በእጁ እንዲጨብጥ በእግሩ እንዲረግጥ ሁሉ ነገር አደረክለት። ነገር ግን ሰውን ታስበው ዘንድ ምንድን ነው? ሁሉ ነገር አዘጋጀህለት፣ እርሱ ግን ላንተ የማይገዛ ፍጡር ሆነ፣ አመፀኛ ፍጡር ሆነ፣ አስቸጋሪ ፍጡር ሆኗል። በሄደበት የሚወልድ፣ በሄደበት የሚያድር፣ እንደፈለገ የሚተኛ፣ እንደፈለገ የሚነሳ፣ እንደፈለገ የሚበላ፣ እንደፈለገ የሚጠጣ፣ እንደፈለገ የሚወጣ፣ እንደፈለገ የሚወርድ፣ እንደፈለገ ሰው የሚገድል፣ እንደፈለገ ሰው የሚያድንስ አይደለምና ሰው የሚያስቀይም ብዙዎች ናቸው። ለዚህም ነው ፍጥረታቱ በሙሉ ዛሬ አልባረክ ያለ፣ ዛሬ የእግዚአብሔርን ትእዛዝ አልፈጽም ያልነ እኛ መልካም ስላልሆነን ነው። እኛ ለቃሉ ስላልተገዛን ነው። እኛ ክፉዎች ስለሆን ነው። እኛ እግዚአብሔርን ስላሾፍነው ነው። እግዚአብሔር በር ላይ ቆሞ እየቆፈቆፈልን እኛ አልከፍትለት ብለን ነው። እግዚአብሔር ሲጠራን እኛ አልሰማው ብለን ነው። እግዚአብሔር ወደ መልካሙ ሲመራን እኛ ወደ ጥፉ እየሄድን ነው። እግዚአብሔር ወደ ቀኙ ሲመራን እኛ ወደ ግራው እየሄድን ነው። እግዚአብሔር ወደ ገነት ሲመራን እኛ ወደ ሲኦል እየሄድን ነው። እግዚአብሔር ወደ ጽድቁ ሲመራን እኛ ወደ ኃጥእ ስራ እየሄድን ነው። በእያንዳንዳችን ላይ ሰው መተማመን እምነት የጠፋበት ሰዓት ነው። አሁን በውኑ ደስ ይለኛል ብሎ የሰራውን ስራ ሁልጊዜ የሚያዝንበት፣ ሲወጣ ሲገባ የሚጨቃጨቁ ሰዎች እኮ አሉ በትዳር መካከል። በእውነቱ እንደዚሁ እስከሚተያይ በሚቸኩል ፈንታ ለመተያየት ደግሞ የሚያስቸግሩ ሰዎች ብዙ አሉ እኮ። ደስ ይለኛል ብሎ መከራውንም አይቶ ሲወጣ ሲወርድ ውሎ በቤት ሲመጣ እርሷ አስቸጋሪ ሆና የምትገኝበት ሰው ደግሞ አለ እኮ። በእውነቱ በቤት ላይ እርሷ ናት፣ እናቴን ትቻለሁ፣ አባቴን ትቻለሁ፣ እርሷ የሕይወቴ አክሊል ናት፣ ዘውድ ናት ብሎ ሲወጣ ሲወርድ ውሎ ወደ ቤቱ ሲመጣ እርሷ ደግሞ እንደዚሁ አስቸጋሪ እንዲሁ የእንትንን ተራራ የሞሪያምን ተራራ መስላ የምትገኛለች እኮ። በእውነቱ ያ ሰው ግራ ይገባዋል፣ ግራ ይጋባዋል። እንደዚሁ ይጣፍጥም አይጣፍጥም የሰው ልጅ እርሷ የሰራችውን ባል መብላት መቻል አለበት። በቤቱ ያለውን መጠቀም መቻል አለበት። በውጭ ያገኘውን እንደዚሁ ማንሳት አይገባም። ይሄ የተከለከለ ነው፣ አይገባምና። ለምን ቢሉ እርሱ እሷን ካሁን ካሁን ይመጣ እያለች ስትጠብቅ እሱ ደግሞ ስጋዊ ፍላጎቱን ሁሉ ሞልቶ እንዲሁ ብዙ ነገሮችን ተሸክሞ ይመጣል። ነገር ግን በልቻለሁና ብይ እንኳ አይላትም። እርሱ ይህ ነገር የሰራሽው አይጣፍጠኝም፣ የያዝሽው ሁሉ አያምርልሽም፣ አንቺ እጅ ሰባራ ነሽ ብሎ እርሷን መከራ ያሳያታል። እሷም ታዝናለች። እግዚአብሔር በመካከላቸው ይለያል። በዚህ ሁኔታ ላይ ይህን እንዴት ትዳር ልንለው እንችላለን? በውኑ ይሄ የማይገባ ሰው ያላወቀው ጦርነት እንጂ እንዴት በመካከሉ ቅዱሳን ይገኙበታል? እንዴት ጻድቃን ሊገኙ ይችላሉ? በዚህ ሁኔታ ላይ የእግዚአብሔር ቤተሰቦች፣ እግዚአብሔር አንድ ያደረገውን ሰው አይለይም። በውኑ አንድ ሰው ከራሱ እስከ እግር ጥፍሩ ድረስ በመጥበይት በሰይፍ በጎራዴ ቢከፈል ያ ሰው አንድ ነው ልንለው እንችላለን? አይቻልም። ረቂቅ ነው። ይህ ስራ የማይገባ ነው። የሚገባው ልንኖር ይገባልና እኛም እንደዚሁ እህቶቻችን እናቶቻችን የሚገባውን የባለትዳሮችን ሕግ ልንጠነቅቅ ልናውቅ ይገባናል። ካበላላችን እስከ ኑሯችን እስከ አለባበሳችን ሁሉ የእግዚአብሔርን ስራ ልናስብ ይገባል። ለምን ቢባል እኛ ከሕጉ ውጭ ነን። እውነት እውነት እላችኋለሁ ይላል ቃሉ፣ እኔ አይደለሁም ባለቤቱ ነው። አማን አማን እብለክሙ፣ ይህ የእግዚአብሔር ደጊመ ቃል ነውና አንዱ የነፍስ ነው፣ አንዱ የስጋ ነው፣ እግዚአብሔር የተናገረው ስለሆነ። ስለዚህ እኛ ዛሬ ካለባበሳችን ባለትዳሩ ትዳር ያለው አይመስል አለባበሱ የማይገባ ነገር፣ ወደ ስጋዊ ነገር የሚጋብዝ፣ ወደ መጥፎ ነገር እንትን የሚል፣ በውኑ ትዳር እያላት ትዳር የሌላት የሚመስል፣ ትዳር እያለው ትዳር የሌለው የሚመስል፣ እሱ አስተምሮት የተነሳበት ሰው፣ ለሰዎች ሁሉ መሰናክል የሆነ፣ እንቅፋት የሆነ፣ በከንቱ ነገር የሚኖር፣ ሴት ነህ ወንድ ነህ፣ ሴት ነሽ ወንድ ነሽ ተብሎ ዛሬ አባቶቻችን ጾታዊ እግዚአብሔር የሰራውን እንኳ ለመለየት ቡራኬ ለመስጠት እንኳ የተቸገሩበት ሰዓት ማለት ይሄ ነው። አስቸጋሪ ነውና በውኑ ሰው ወንድ ሴት ሊሆን ይችላልን? ሴትስ ወንድ ሊሆን ይችላልን? ማለት አዳም ሔዋን ልትሆን ትችላለች፣ አዳምስ ደግሞ ሔዋን ሊሆን ይችላልን? በፍጹም ሊሆን አይችልም። ስለዚህ ሰዎች፣ የእግዚአብሔር ቤተሰቦች አስተውሉ። ይህ የማይገባ ስራ ነው። የሚገባውን ነገር ልናረግ ይገባል። ከቤት እስከ ውጭ ድረስ አንድ ወለተ ማርያም ከሆነች ወለተ ማርያም ናት። ገብረ ሥላሴ ከሆነ ገብረ ሥላሴ ነው እስከ ፍጻሜው ድረስ እንጂ እንደ ነብር ጅረት ዥንጉርጉር መሆን አይገባም። አስተውሉ። በዚህም ሁኔታ ላይ እና እግዚአብሔር ያስጠበቀን ይህ መልካም ነው። ቅዱስ ጋብቻ የተባለበት ሁኔታ ላይ ነው። ስለዚህ ሳናስበው ዘለን የገባን፣ ሳንኖርበት እርሱ ራሱ የሚኖርብን፣ አጋንንት የሚወጡብን የሚወርዱብን ብዙዎች ናቸው። ወደ እግዚአብሔር አልቅሰን፣ ወደ እግዚአብሔር ጸልየን አቤቱ አንተ የባረከው ይሁን፣ አንተ የፈቀደው ይሁን ብለን ስንቶቻችን ነው ወደ እግዚአብሔር ጋር የምንነጋገር? እግዚአብሔር ቤተሰቦች አስቡ። ይህ ሰው ከመጋባቱ ምነው ሳያገባ በተሻለው ነበር ያሉ ሐዋርያት ለካ ይህን ነገር አይተው ነው። ካገቡ በኋላ እንደገና ወደ እግዚአብሔር ጥይትን መዞ ሽጉጥን ይዞ የሚዞር ሰው አለ። ይሄውም ነፍሰ ገዳይነት ነው። ይሄውም የእግዚአብሔር ካብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ሥላሴ ሲፈጥር የሰው ልጅ ደግሞ በማን ነው መድኃኒት በጥብጦ ሲያወጣ ሲያስቸግር እናየዋለን። ይሄ ቀታሊተ ነፍስ ነው። ወይሎሙ አሌሎሙ ለዚያ ወዮላቸው ነፍስ ላጠፉ ሰዎች። ይህንን ሁኔታ ልናስብ ልንገባ ልንረዳ ይገባናል። በዚህ ሁኔታ ላይ ብዙዎች አልፈውበታል። የእግዚአብሔር ቡሩካኖቹ እግዚአብሔር እየነገራቸው አታስቡምን? አታስተውሉምን? አትረዱምን? ተብሎ አትገነዘቡንም? እናንተ ዓይን እያላችሁ አታዩ፣ ጆሮ እያላችሁ አትሰሙ፣ አንደበት እያላችሁ አትረዱትም፣ ትሰማላችሁ አታዳምጡም፣ ታያላችሁ አትረዱም፣ አትገነዘቡም ብሎ ቅዱስ ወንጌል እንደጻፈ ሁሉ በእርጅና ዘመናቸው ካህኑ ዘካርያስ፣ ቅድስት ኤልሳቤጥ እንዲሁ በ60 ዘመናቸው የእግዚአብሔር ባለሟል በመሆን የእግዚአብሔር ቤተ መቅደስን እያጠነ እያለ፣ የእግዚአብሔር የመስዋዕቱን ስራ እየሰራ እያለ መልአኩ ቅዱስ ገብርኤል ከሰማይ ወርዶ ልጅን ትወልዳለህ፣ ታላቅ ነቢይ ትወልዳለህ ብሎ የነገረው በትዳር አይደለምን? የእግዚአብሔር ቅዱሳኖቹ እና አቡነ ገብረ መንፈስ ቅዱስ ከሰማይ ከምድር እስከ ሰማይ የሚደርስ ከፀሐይ ሰባት እጅ የሚያበራ ይገኝበታል ብሎ ለስምዖን አቅሌስያ የተነገራቸው እንዲሁ ብዙ ቅዱሳን የተገኙበት ብዙ ጻድቃን የወጡበትን አንዳንድ ሰዎች ግን በከንቱ ነገር ቤቱን ሰርተው ያፈርሱታል። እነርሱ ሳይኖሩበት ወይ ሰው ሳይኖርበት ያ ቤት በከንቱ አምሮበት በከንቱ ተውቦ በከንቱ የሚፈርስ ብዙዎች ነው ያሉ እና እግዚአብሔር አንድ ያደረገውን ሰው አያፍርሰው፣ ሰው አይለያየው ማለት ለዚህ ነው። መቼም ቅዱሳን የእግዚአብሔር ቤተሰቦች ስለኛ ያለቅሳሉ፣ ስለኛ ይጸልያሉ እንጂ እኛ በከንቱ ኑሮ እንድንኖር በከንቱ እንድንወጣ እንድንወርድ አይደለም ጸሎታቸው፣ እኛ እንድንበረታ እኛ እንድንተጋ። ዛሬ ይሄው መልካም ሰው ባለመገኘት ነው ቅድስት ቤተክርስቲያን ተዘግታ ያለችው። ዛሬ ገዳማት እየተዘጉ ያሉ እኛ መልካም ሰው ባለመሆናችን ነው። በትዳር የተባረክነን ንጹሐን ባለመሆን ነው። መኝታችንን እኛ ራሳችን እያሳደፍነው ነው። የእግዚአብሔር የሚገባውን ስራ ስላላደረግነን ነው። ጾምን መጾም ስላልቻለን ነው። ከሕግጋቱ ስለወጣን ነው። ስላፈነገጥንን ነው። አንዳንድ ብዙ ሰዎቹ ልጅ ስጠን ብለው እግዚአብሔርን ይለምኑታል፣ እግዚአብሔርን ይማልዱታል፣ እግዚአብሔርን ደጅ ይጠኑታል። አንዳንድ ሰዎች ደግሞ እግዚአብሔርን ልጅ እንዳትሰጠን ብለው ራሳቸው ደግሞ የሚፈላሰፉበት ፍልስፍና አለ፣ የማይገባ ነገር አለ። ስለዚህ እነዚህ ሕዝብና አሕዛብ ሆነው ይኖራሉ። ባል የምትለውን ነገር ሚስት አያዳምጥም። እርሱ ስትናገሩ እርሱ ጅማቱ ይቆማል። እርሷ ስትናገር እሱ ደግሞ በከንቱ ነገር ይሆናል። ይህ ነገር የማይገባ ነው። በእውነቱ ይህ ሰው ትዳሩን ያልመራ ቤተሰቡን ያልመራ ሰው እንዴት ሀገርን ሊመራ ይችላል? እንዴት ሰውን ሊያስተምር ይችላል? እንዴት አርአያ ሊሆን ይችላል? እንዴት ተምሳሌት ሊሆን ይችላል? እንዴት በጎ ስራ ከእርሱ ሊገኝ ይችላል? መጀመሪያ የዓይንህን ጉድፍ አውጣው ብሎ ወንጌል እንደተናገር አንተ ከዓይን ላይ ያለን ምሰሶ ሳታወጣ እንዲሁ አንተ ክፉ ሰው ነህ፣ በእውነቱ ግመልን የምትውጥ ትንኝን የምትተፋ ብሎ ቅዱስ ወንጌል ጌታችን አምላካችን ኢየሱስ ክርስቶስ እንደተናገረ ሁሉ ይህ የጋብቻ ስነ ስርዓት እጅግ የረቀቀ እጅግ የመጠቀ ነው። አሁንም በዚህ ስርዓት ላይ በጋብቻ ውስጥ የምንኖር ጋብቻ ስርዓት ለመፈጸምም ያሰባችሁ በዚህ ሁኔታ ላይ የምትመላለሱ ሁሉ ይህን ልናስብ ይገባል። አንዳንድ ሰው ደግሞ ከመጀመሪያው ሲያገባ ግራ ይጋባል። በየት መሆን እንዳለበት ገንዘብን ፈልጎ የሚመጣ አለ፣ ውበትን ፈልጎ የሚመጣ አለ። በከንቱ ነገር ጊዜያዊ ነገርን ተጠግቶ በልቶ እንደ እግዚአብሔር እንግዳ ብሎ እንደሚሄድ ሰው ወጥቶ የሚሄድ ሰውም አለ። እርሱ የከፋ ነው። ነገ በታመመች ጊዜ ከእርሷ ፈቀቅ የሚል ሰው አለ። እርሷን ማን እንዲህ ያደርጋል፣ የእርሷን እንደዚህ ማን በእርሷ እንደዚህ ይሆናል ብሎ እርሱ ከእርሷ የሚለይ ሰው ብዙ ሰው አለ። በስጋዊ ዓይን የመጣ ሰው ነው። ከሞት በስተቀር ያለውን ሰው ከገንዘብ በስተቀር አደረገው። ይህ ሰው በከንቱ ነገር ነበረ ሲመጣ እርሱ በስጋዊ መንገድ ነበረ ወደ እየተንኮባለለ እየተንከባለለ እየኮበለለ የመጣው ይህ ሰው። ነገር ግን ሊያስብ ይገባል። ይህ ሰው ዓይኑን በዓይኑ ያየባት ዓይኑን ባይኑ ያየባት 9 ወር ከ5 ቀን በሙሉ ተወጥራ እንደ ከበሮ ኑራ አካሉን በአካሉ ዓይኑን ባይኑ ያየበት ያሳየችው ያች ባለቤቱ ነበረች። እርሱ ግን እንደ ከንቱ ሆነ፣ እንደ ባዝራ ሆኗል። በከንቱ ነገር አያት፣ እርሷን በከንቱ ወጣች ወረደች፣ በከንቱ ለፋች። ስለዚህ በዚህ ሁኔታ ላይ ልናስብ ልንረዳ የሚገባው ይህንን ቅዱስ እንደሆነ አስበን ነው። ቅዱስ ከሆነ ቅዱስ እግዚአብሔር አይለይም፣ በመካከላችን አይለይም። ከኛ ነገ የሚወጡ ብዙ ጳጳሳት አሉ። ከኛ የሚወጡ ብዙ ቆሞሳት አሉ፣ ብዙ ቀሳውስት አሉ፣ ብዙ መምህራንን አሉ። ስለዚህ ይህ ሰው ይህ የማይገባ ስራ የሚሰራ ሰው ጳጳሳትን እያጠፋ ነው፣ ቆሞሳትን እያጠፋ ነው፣ ካህናትን እያረደ ነው፣ ምዕመናንን ቅዱሳንን እያጠፋ ነው፣ ቅድስት ቤተክርስቲያን እያፈረሰ ነው ያለ። ስለዚህ ወደ ራሳችን ልንመለስ ይገባል። ውድ የእግዚአብሔር ቤተሰቦች፣ የእግዚአብሔር ባለሟሎቹ፣ ቅዱሳን ቡሩካኖቹ፣ እግዚአብሔር የሚወዳችሁ እናንተም የምትወዱት የእመቤታችን የቅድስት ድንግል ማርያም የአስራት የበኩራት የመስቀል ስር ያደራ ልጆች፣ እግዚአብሔር አንድ ያደረገውን ሰው አይለየው። በብዙ ፈተና የምንኖር ሰዎች አለን። በጎረቤት የሚፈተን ሰው አለ። በዘመድ የሚፈተን ሰው አለ። በባድ የሚፈተን ሰው አለ። በኑሮ የሚፈተን ሰው አለ። ገንዘብ በዝቶበት የሚፈተን ሰው አለ። ገንዘብ አጥቶ የሚፈተን ሰው አለ። ገንዘብን የሚያጣ እግዚአብሔርን ያገኛል። ገንዘብን የሚያገኝ እግዚአብሔርን ያጣል። ገንዘብን የሚያገኙ እግዚአብሔርን የሚያገኙ የእግዚአብሔር ፍጥረታትን ያገኙ ብዙዎች ናቸው። ብዙ ቅዱሳኖች ናቸው። ሰው ግን ይህንን አልረዳ ብለን በከንቱ ነገር ስንመላለስ እንኖራለን እና ይህንን ነገር አስበን በቅድስናው መንገድ እንዳለነ በቅድስናው ጎዳና እንደምንመላለስ ሰዎቹ ከኛ ምን ይማራሉ? አሁን ተጋብተው ነበረ፣ አሁን ተፋቱ የሚባል ነውን? ወይንስ እስከ ሰማዕትነት ድረስ መድረስን? ወይስ ብርታትን ነውን?
ወይንስ ድክመትን ነውን? ሰዎቹ ከኛ ምን ሊማሩ ይችላሉ? እግዚአብሔር ቤተሰቦች ብዙ ብዙ ቅዱሳኖች እናንተ ሁሉንም ነገር ታውቃላችሁና እግዚአብሔር በዚህ ቦታ የምንኖር ትዕግስቱን፣ አይምሮውን፣ ማስተዋሉን፣ ጥበቡን ይስጠን። እንደ አባቶቻችን ትዕግስትን እግዚአብሔር ያላብሰን። አባቶቻችን ቅዱሳን ርዕሰ መነኮሳት የሚባሉ እንጦንስ ወመቃርዮስ የሚባሉ እነዚህ ልጆች ከመከራና ከፈተና ለማምለጥ እንዳትሞክሩ፣ ከፈተናና ከመከራ ያመለጡ ከእግዚአብሔር የሸሹ ናቸው። አንዳንድ ሰው የተጋባ ወይም በትዳር ዓለም የሚኖር ሰው ፈተና እንደማይመጣ አድርጎ ያስበዋል። ያንን ነጭ ልብስ መልበስን የሰርግ ጊዜ እንዲሁ መዘመርን በአገልግሎት ወይን ጠጅ መጠጣትን ብቻ መስሎ የሚታይ ሰው ካለ እሱ ስህተት ነው። መከራ አለና ነገ ጥቁር ልብስ መልበስ ይመጣልና ነገ ፈተና አለና ይህንን ድል መንሳት ይገባል። በመካከላቸው ላይ ሊጸልዩ ይገባል። ለምን ቢሉ ሁለቶች የሚያውቁትን ምስጢር እናት አታውቅምና አባትም አያውቁምና ከእግዚአብሔር ከወላዲተ አምላክ ከቅዱሳን በስተቀር ይህንን ሊያውቅ የሚችል የለም። ከዚህ የበለጠ ምስጢርስ በውኑ ምን ሊኖር ይችላልና? አሁንም ይህንን ድምፅ የምትሰሙ እግዚአብሔር የሚያስተምራችሁ፣ እግዚአብሔር የሚመክራችሁ፣ እግዚአብሔር የሚገስጻችሁ በተሰጠን የተቻላቸው ራሳቸውን ጃንደረባ አድርገው ኑረዋል። ራሳቸውን ገተው ኑረዋል። ከራሳቸው ጋራ እየተሟገቱ ራሳቸውን እየጎሸሙ ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ጽፏል። እኔ ለሰዎች ካስተማር በኋላ ራሴ የተናቅኩ እንዳይሆን ዓለም በእኔ ዘንድ የሞተች ናት፣ እኔም በዓለም ዘንድ የሞትኩ ነኝ። ስለዚህ ለራሴ ጨለማ እንዳልሆን ራሴን እየጎሸምኩ ራሴን እየገሰጽኩ ራሴን እያስተማርኩ እኖራለሁ ብሎ ጽፏል። ሰውን ማስተማር ቀላል ነው፣ ራስን ማስተማር ከባድ ነው። ሰውን መምከር ቀላል ነው፣ ራስን መምከር ከባድ ነው። በዚህ ሁኔታ ላይ ራሳችንን አስተውለን በራሳችን ብቻ አንዳንድ ጊዜ ሙሉ ራስ ከሆነ ከባድ ነው፣ እግር ያስፈልጋልና። አንዳንድ ጊዜ ደግሞ ሙሉ እግር ከሆነ ራስ የት ይገኛልና? እግዚአብሔር ቸር ነው፣ የዋህ ነው። አልሰማንም መስሚያ የለንም እንዳንል ጆሮን ፈጠረ። ማያ የለንም እንዳንል ዓይንን ፈጠረ። መናገሪያ አንደበት የለንም እንዳንል አንደበትን ሰጠ። እንዲሁ የምንበላበት ነገር የለንም እንዳንል የምንመገብበትን ነገር ሁሉ አዘጋጀ። እግዚአብሔር በቸርነቱ ሁሉን ሰርቶታል። በዚህ ሁኔታ ላይ ቅዱሳን ብዙ ስራ የሰሩበት የእግዚአብሔር ቤተሰቦቹ እግዚአብሔርን ያገኙበት ነው። መጀመሪያ የነበረውን ሁኔታ አሁንም ባለበት መቀጠል መቻል አለበት። መጀመሪያ ላይ ወደዚህ ዓለም ሲመጣ እርሷን ለማግኘት የነበረው ፍቅር፣ ከእርሷ ጋር ለመኖር የነበረው የጊዜ አጠቃቀም፣ ከእርሷ ጋር የነበረው እይታ፣ ከእርሷ ጋር የነበረው አስተሳሰብ፣ እርሷን አብሬ እኖራለሁ ብሎ ያሰበው አስተሳሰብ ግን ከጊዜ በኋላ ይቀየራል። ነገር ግን የማይቀየረው እግዚአብሔር ቸር ነው። እግዚአብሔር ለንስሐ ሕይወት ይሰጣቸዋል። እግዚአብሔር እንዲመለሱ ትዕግስቱን በእነርሱ ላይ ያደርጋል። በዚህ ሁኔታ ላይ ይህንን አስበን ነው ይህ ቅዱስ ጋብቻ እንደሆነ ተረድተን የምንወጣበት የምንወርድበት መከራ የምንቀበልበት ነው። ብዙዎቹ አሁንም ደግሜ በእግዚአብሔር ስም እላችኋለሁኝ ደስ ይበላችሁ ሐዋርያው ቅዱስ ጳውሎስ እንደጻፈ ሁሉ ይህ ከሞት በስተቀር እንደዚህ ሆኑኝ ሰነፈች፣ መከነች፣ ደረቀች ብሎ የሚፈታበት አይደለም። መጀመሪያው ላይ ቃል ገብቶበታልና እግዚአብሔር ለዚህ አስጠብቆታልና መልካም መልካሙን ነገር ሊኖር ኢዮብ እንዲህ ብሎ እንደተናገረ እግዚአብሔርን ስደብና ሙት ብላ ሚስቱ ስትመክረው አንቺ ከማያስተውሉ ሴቶች እንዳንዱ ሆንሽን? መልካም መልካም ነገሩን ተቀብለን መጥፎውን ነገር አንቀበል የምንል ዘንድ አግባብ ነውን? ብሎ እንዳስተማራት እንደመከራት ሁሉ እርሷ ሲብስ በእርሷ በኩል ችግር ሲመጣ እርሱ ቸለልተኛ መሆን መቻል አለበት። እርሱ እሳት ሲሆን እሷ ውሃ መሆን መቻል አለበት። እርሱ እሳት ሲሆን እሷ ውሃ መሆን መቻል አለበት። እግዚአብሔር እሳትን ብቻ ፈጥሮ አልተወው፣ ማጥፊያውን ደግሞ ውሃን አዘጋጅቷልና እግዚአብሔር የሚበጀንን ነገር ሁሉ በጊዜው አድርጓል። ውስጣችን ልንችለው ማንችለውን ነገር እግዚአብሔር አስችሎን እያለ እኛ ግን ያን ሰው መቻል አቅቶናል። አባቶቻችን ከአራዊቱ ጋር ኖሩ፣ አራዊቱ አናብስቱ ጋር ኖሩ። እኛ ግን ከሰው ጋር መኖር አቃተን። አባቶቻችን ውሃውን ገዝተው ባህሩን ከፍለው አለፉ። እኛ ግን ትዕግስትን ማለፍ አቃተን። አባቶቻችን ፀሐይን ገዝተው ቆይ ስራ እስከምሰራ ድረስ እንዳትጠልቂ እንዳትገቢ ብለው አቆሟት። እኛ ግን ፈተናን ማቆም አቃተን። አባቶቻችን ድንጋዩን በሙሉ እነርሱ እንደ ታንኳ አድርገው በባህሩ ላይ ተሻገሩበት።
እኛ ግን በጸሎት እንኳን መከራን መሻገር አልቻልንም። አባቶቻችን አናብስቱን ጋመውን ይዘው ከዚህ ቦታ አድርሰኝ እና መጽሐፉን ተሸክመህ ሂድ ብለው በብዙ ስራ ብዙ ስራ ሰሩበት። እኛ ግን የአንዱን ባህሪ አንዱ ሊሸከም አልችላለ። አስቸጋሪዎች ፍጡር ሆንን እኮ በእውነቱ ማለት። ስለዚህ የእግዚአብሔር ቤተሰቦች ይህንን ተረድተን የመጀመሪያ ላይ የነበረንን አሁንም መነሻውን ያላወቀ መድረሻውን አያውቅ። ከየት እንደነበረ ያላወቀ ሰው የትም እንደሚሄድ የማያውቅ፣ ምን መስራት ያላሰበ ሰው ምን እንደሚሰራ የማያውቅ። ስለዚህ ይህ የእግዚአብሔር ቃል ነውና እግዚአብሔርን ሰምተን እግዚአብሔር የሚለንን ተግሳጹን ምክሩን ልናስብበት ልንረዳ ይገባል። ለምን ቢሉ በዚህ ሁኔታ ላይ ቅዱሳን አባቶቻችን በልጅ እኮ ይማራል ሰው፣ በልጅ እኮ ይማራል፣ በምድርም ይማራል፣ በሰማይም ይማራል። ብዙ ቅዱሳኖች ከዚህ ተፈልቀው ከዚህ ተወልደው ከዚህ ተገኝተው አይደለ ዛሬ ለኛ ፈውስ ሆነው እንዲሁ በሽታ መከራ ሲያሳየን እነሱ ፈውስ ሆነውን፣ እኛ ስንጨናነቅ እነሱ እያረጋጉን፣ እኛ ስንወድቅ እነሱ እያነሱን፣ እኛ ዝንጉዋን ሲሆን እነሱ ለባውያን አስተዋዮች እያደረጉን በዚህ ያለፉበት ቅዱሳን ናቸው። እኛ ግን እንደዚሁ በከንቱ ሩጠንበታል። ነገር ግን ሩጠን አላሸነፍንም። በከንቱ እንኖርበታለን፣ ሳናውቀው እንሄዳለን። ዘለን ገብተንበታል ከባህሩ ዋና አንችልምና ያ ባህርም እኛን ያሰጥመናል። ሁሉ ነገር ለኛ ተሰጥቶን ነበር፣ ነገር ግን ሁሉ እያለን አላወቅንበትም። ልንመለስ ይገባል፣ ወደ ራሳችን ልናስተውል ይገባል። እስከ ሲኦልም ድረስ የሚያወጣ ይህ የተባረከ ጋብቻ ነው። ሰው እንደፈለገ የሚኖርበት ምን አላት ብሎ የሚጠጋ የሚያሳዝን አይምሮ የሌለን ማለት ነው። ቤት አላትን መኪና አላትን እንዴት ነው ብሎ ነገ መኪናው ወዶ በማን ሜና ገደል ሲወድቅ እርሷንም እንደዚሁ አውጥቶ የሚጥል፣ ነገ ሙቀቱና ፀሐዩ ሲፈራረቅ ቤቱ ሲፈርስ እሷንም ለማፍረስ የሚሞክር ሰው፣ እግዚአብሔርን ይዞ ያልተጓዘ ሰው ምን ዋጋ አለው? እግዚአብሔርን ይዞ ያልሮጠ ሰው መቼ ይቀድማል? እግዚአብሔርን ይዞ ያልሰራ ሰው መቼ ስራው ይባረክለታል? እግዚአብሔርን ይዞ በመካከልና ከመካከላችን ኑር፣ ና ባርክልን፣ ና ቀድሰን፣ ና አስተምረን፣ ና ገስጸን፣ ና ከመካከላችን አንተ ከኛ ጋር እደር። አንተ ከኛ ጋር ያደርህ እንደሆነ መልካም ይሆናል ሌሊቱ። አንተ ከኛ ጋር ዋል፣ ከኛ ጋር የዋልህ እንደሆነ ርኩሳን አጋንንት ከኛ አይጠጉም። እና ወደኛ አቅርበን፣ እኛ ርቀናል፣ አንተ አቅርበን፣ እኛ ወድቀናል፣ አንተ አንሳን፣ እኛ በድለናል፣ አንተ አንጻን፣ እኛ ክፉዎች ነን፣ አንተ ብሩክ አድርገን። አንተ ስትሰጠው አያልቅብህም፣ ተናግረህ አታስቀርም፣ ሰጠህም አትነሳም፣ ፈጥረህም አትነሳም። አንተ ቸር ነህና ወደኛ ና እያልን ልንጸልይ ይገባል። በከንቱ ነገር አይደለም፣ በከንቱ መውጣት መውረድም አይደለም። እግዚአብሔር ከኛ ጋር ካልሆነ ምንም። የእግዚአብሔር ቤተሰቦች አስተውሉ። በዚህ ሁኔታ ላይ የተባረከውን ይህንን ቅዱስ ጋብቻ የሚለውን እግዚአብሔር አንድ ያደረገውን ሰው አይለየው። በሰው የሚመጣ ፈተና አለ። እንዲሁ በተለያየ እኛ የማናየው እኛ የማናውቀው እኛ ልንረዳው የማንችል እርኩሳን አጋንንት ረቂቃን ናቸው፣ ኃያላንም ናቸው። ካወቅንባቸው ደግሞ ደካማዎች ናቸው። በእውነቱ ስንነግራቸው ይሰማሉ። እንዲሁ የእያንዳንዳችን እኛ አልችለው ያልነውን ምስጢር ለባለቤቱ መንገር ያልቻለውን ምስጢር ለማን ታወጥቶ ይነግረዋል። ከዚያ በኋላ አልፎ ይመጣል። መከራው ጦርነቱ ይጀመራል። ለዚህ ነው ምስጢርን መጠበቅ ያልቻለ ሰው እርሱ ከንቱ የሆነ። ምስጢርን ለወላዲተ አምላክ የምስጢር ጓዳ አለች፣ ለእሷ መንገር ለቅዱሳን መናገር ነው። ከስዕሏ ስር በርከክሎ አንብቶ አንቺ ባርኪልኝ ብሎ ማስባረክ ነው። እግዚአብሔርና በማዕከላችን ተገኝ ማለት ነው። ያንን ሰው ባለቤታችን ክፉ ቢሆን እንኳ አጋንንት መጥተውት ሊሆን ይችላል። ፊት በነበረበት አኳኋን ሌላ ሊኖር ይችላል። ወደ እግዚአብሔር ብሩካን መሆን በውኑ አንዳንድ ጊዜ እኮ ወንዶች ገሮች ናቸው ይላል መጽሐፍ። የዋህ ናቸው። ተነስ ሲሏቸው ይነሳሉ፣ ሩጥ ሲሏቸው ይሮጣል። ተነሱ በዚያ ቦታ ሄድ ሲሉት ይሄዳል። እናቶቻችን ደግሞ የዋሆች ናቸው። የዋህ ፍጥረት ናቸው። ለምነው ያሰማሉ። እግዚአብሔር ቅርባቸው፣ ልባቸው የዋህ ነው። እንባቸው ቅርብ ነው። ለምን ቢሉ ራሔል አንብታ ወደ ሰማይ እስከ ጸባዖት ድረስ እንባዋ ደርሶ ነዋ።
ሕዝበ እስራኤላውያን ከመከራ ከባርነት የወጡ እና እንዲሁ በዚህ ሁኔታ ላይ ያለነ ውድ የእግዚአብሔር ቤተሰቦች፣ ባሎቻቸው አልገዙ ያሉ ወይም አልደማመጥ ያልነን፣ ሕዝብና አሕዛብ የሆነን፣ እርሱ የሚናገረውን እርሷ የማትሰማ፣ እርሱ የሚናገረውን እርሷ የማትሰማ፣ እርሱ የሚናገረውን እርሱ የማይሰማት፣ በከንቱ ነገር የሚወጡ የሚወርዱ ንስሐ ይግቡ፣ ንስሐ እንግባ፣ እንመለስ። ጊዜው አሁን ነው። ጊዜም የለም። ከመቃብር በታች ንስሐ የለም። በዚያ በታች ምንም ነገር የለም። ምስጢር መደባበቅ አይገባም። የተለያየ ሀብት የተለያየ ኑሮም የለም። የምትኖሩበት ቦታ አንድ ነው። የምንሞትበት ቦታ አንድ ነው። እንዲህ እንደኖርነ ወደ እግዚአብሔር እንሄዳለን። አንማርምን? አናስተውልምን? ቅድስት አፎምያ የሰራችውን ስራ፣ መልአኩ ቅዱስ ሚካኤል የሰራላትን ስራ፣ ባሏ ከሞተ ጊዜ ጀምሮ ወንድ የሚባል ፍጡር ወደ ቤቷ ገብቶ የማያውቅ ብፅዕት የሆነች፣ የምትማጸን፣ የምታለቅስ፣ ዓይኗ የጎደጎደ፣ ምጽዋቷ ወደ እግዚአብሔር የደረሰላት፣ እንባዋ፣ ጸሎቷ፣ ስግደቷ፣ አሰበቆቷ ሁሉ ወደ እግዚአብሔር የደረሰ፣ አጋንንትን ድል የነሳችው፣ የረገጠችው፣ የጠቀጠቀችው ያች የተባረከች እግዚአብሔር የመረጣት ቅዱስ ጋብቻ በዛ ውስጥ የኖረች፣ በዚህ ላይ በአውታረ መረቡ ከአንድ ጊዜ እስከ ሁለት ጊዜ ድል የነሳች፣ ገንዘቧን ያወቀችበት፣ የተጠቀመችበት፣ ቤተክርስቲያን የሰራችበት፣ ነዳያንን የጎበኘችበት፣ የወደቁትን ያነሳችበት፣ የተራቡትን ያበላችበት፣ የተጠሙትን ያጠጣችበት፣ የተራቆቱትን ያለበሰችበት የተባረከቻች እግዚአብሔር አስተራኒቆስ ባሏ ያብሩክ አሰራልኝ ብላ በአምሳለ ሚካኤል ስዕል የተሰራ የምትማጸንበት ለዚህ ነበረ። አንዳንድ ሰዎች ደግሞ ነገርን የሚገጥሙ ሰዎች አሉ። የማይገባ ስራ የሚሰሩ፣ በከንቱ ነገር የሚሆን፣ ነገር የጠማቸው፣ ነገር ምግባቸው የሆነ፣ ነገር ምግባቸው ነገር ልብሳቸው የሆነ የሚወጡ አጋንንት ያደረባቸው ሰዎች አሉ። ስለ እነርሱ ማዘን ልናዝንባቸው ሳይሆን ልናዝንላቸው ይገባልና አስቸጋሪዎች ስለሆኑ። ስለዚህ በየቤታችን፣ በየጎረቤታችን፣ በየሀገራችን፣ በየመንደራችን፣ በየጓዳችን ብዙ ሰዎች ይኖራሉ። ስለ እነዚህ ሰዎች ዝም ልንል ይገባል። ወደ እግዚአብሔር ልናልላቸው ይገባል። እግዚአብሔር ይቅር ይበልሽ፣ ለንስሐ ሕይወት ያብቃሽ ልንል ይገባል እንጂ እግዚአብሔር ያጥፋሽ ልንል አይገባል። የሚያጠፋበት እግዚአብሔር ጊዜ አለውና እኛ እግዚአብሔርን አይደለንምና ለመኮነንም ለማጽደቅም አቅም የለንምና በውኑ እኛ የራሳችን ሸም ልናቀል ይገባል እንጂ እኛ በራሳችን ልንፈርድ ይገባል እንጂ በሰዎች ላይ ልንፈርድ አይገባም። ሰው ግን ትልቅ ሳለ ትንሽ ሆነ። መላእክትን መስሎ ከመላእክትን በልጦ እያለ እርሱ ግን ከንቱ ነገርን መሰለ። ሰው እግዚአብሔር አንድ ያደረገውን ሰው አይለየው። አሁንም በተለያየ ቦታ ያላችሁ እግዚአብሔር በመካከላችሁ ያለ ቡሩካኖች አላችሁ። እግዚአብሔር የሚሰማችሁ፣ እግዚአብሔር የምትሉት ሁሉ የሚያደርግላችሁ። አንዳንዶች ደግሞ ጸልየን ያልተሰማልን አለ፣ መጽውተን ያልደረሰልን ይኖራል። እግዚአብሔር ለዚህ መልስ ስላለው ነው። ሶስት ነገሮችን እግዚአብሔር ስለኛ አዘጋጅቷል። በአንደኝነት ደረጃ ላይ ቆይ ነው፣ ቆይ ነው፣ ይሆናል ነው፣ አይሆንም ነው። ቆይ ይሆናል፣ አይሆንም ነው። እነዚህን የጸሎት ጊዜያቶች የጸሎት እግዚአብሔር የሰጠን ነገሮች ልናስብ ይገባል። እግዚአብሔር እንደኛ አይደለም እኮ። የእግዚአብሔር ቃል እኛን ሊሰራን ይገባል እንጂ እኛ የእግዚአብሔር ቃል ልንሰራው አይገባም። የእግዚአብሔርን ቃል እንደፈለግነ ቀደን እንደፈለግነን የምንሰፋ ብዙ ሰዎች አለን። እንደዚህ አይገባም። እናስተውል፣ እንመርምር። ዓይናችን ቅዱሳን መጻሕፍትን በማንበብ እስኪ ይፍዘዙ። ሰውነታችን እስኪ በስግደት ወደ እግዚአብሔር ይቅረብ። አብራካችን በሙሉ እስኪ ይንቀጥቀጥ። እስኪ ለእግዚአብሔር እንስገድ። 30 ዳዊትን ከመድገም በፊት 30 ጊዜ እንስገድ። እግዚአብሔር ከኛ ጋር እኮ ነው በእውነቱ ማለት ነው። አለበለዚያማ የአጋንንት መውጫ መውረጃ መሳለቂያ የአጋንንት ከተሞች ነው የምንሆን። ስለ እግዚአብሔር ፊት ቁመን ስንሄድ በከንቱ የምንወጣ፣ አጋንንት የሚዞርብን፣ ቤተክርስቲያን የቤተክርስቲያን ጉልላትን ስናይ የሚያስፋሽገው ብዙ ሰው አለ እኮ። ይህ ሰው ከዚያ በፊት ግንባሩን መሬት ላይ አስነክቶ ወልደ አብ ወልደ ማርያም ይቅር በለኝ ብሎ ማልቀስ ይገባል። እናቶቻችንም እንደዚሁ የዋሆች ናቸውና ቢሆንም እንኳ ቃሉ የዋህነት ቢያጠቃችሁም እናንተም ትዕግስተኞች ሁኑ። የእግዚአብሔር ባለሟሎች፣ የእግዚአብሔር ቤተሰቦች አስተውሉ። እናቶቻችን ቤተክርስቲያን ሄደው የሚናገሩ ሰዎች ወዮላቸው ይላል መጽሐፍ። ዋዛ ፈዛዛ ሄደው የሚናገሩ ሰዎች ወዮላቸው፣ ከጸሎት በስተቀር እንዳይናገሩ።
ከአገልግሎት በስተቀር፣ ማረኝ ከማለት በስተቀር፣ ዝም ብሎ ከመጮህ በስተቀር ሌላ በከንቱ መውጣት መውረድ አይገባም። ለምን ቢሉ ፈራጁ እግዚአብሔር ነው፣ አጽዳቂው እግዚአብሔር ነው፣ የሚኮንን እግዚአብሔር ነው፣ የሚሾም እግዚአብሔር ነው፣ የሚያዋርድ እግዚአብሔር ነው፣ ከፍ የሚያደርግም እግዚአብሔር ነው። ባለጸጋ የሚያደርግ እግዚአብሔር ነው፣ የሚያደኸይም እግዚአብሔር ነው። የሚያከብር እሱ ነው፣ የሚያደኸይ እሱ ነው፣ የሚገል እሱ ነው፣ የሚያድን እሱ ነው፣ ቅዱስ የሚያደርግ እሱ ነው። ሌላውንም በተመሳሳይ ሁሉ በእጁ ሁሉ በደጁ ነው። ሰው ግን ምንድን ነው? በእውነቱ የሚገባን ክብር ያልኖርነን ብዙ ሰዎች አለን። እና አሁንም በእውነቱ ይህንን የጋብቻ ቅድስና አይተን አቤቱ በቃልህ ይቅር በለን፣ በገባነው ቃል ሳናስበው በተናገርነው ቃል ከአንደበታችን በወጣው መላእክት በመዘገቡት እኛ የሰው ልጆች በተናገርነው ባጎደፍነው መላእክት በሚሞሉት መላእክት በነጠበው ቃል መላእክት አስተካክለው ፈትሸው አይተው አስተካክለው እነርሱ አርመው የእግዚአብሔር ባለሟሎች ሊያደርጉን በደጃችን ከትመዋል። በዙሪያችን ይዞራል። መልካምን እንድነጋገር እግዚአብሔር ከኛ ጋር እንዲኖር። ስለዚህ እኛው ራሳችን የሰራነው ቤት እኛው ካፈረስነው ምኑን ቤት ሰራነው? ያ ቤት የሚያሳዝን ቤት፣ ሰው የማይኖርበት ቤት የተባለ የሰው ልጅ ነው። ቅዱሳት መጻሕፍት እመቤታችንን የመንፈስ ቅዱስ አዳራሽ ብሎ አስቀምጧታልና ሰው ይህን ያህል ጸጋ የተሰጠው ነበረ፣ አናስተውል ሆነ። አሁንም በዚህ 30፣ 60፣ 100 ፍሬ ከተባሉት አንዱ ባለ 30 ፍሬዎች ቅዱሳት መጻሕፍት ካስቀመጡት አንዱ የተባረከ ቅዱስ ጋብቻ ነው። ይህንን ልናስብ ይገባል። ደንግጠን የገባን ሰዎች ካለን፣ ሳናስበው ዘለን የገባን ሰዎች ካለን ወደኋላ ተመልሰን ራሳችን አስተካክለን የበደልነው ካለ ክሰን፣ እንዲሁ የቀማነው ካለ መልሰን ወደ እግዚአብሔር ቤት ልንቀርብ ይገባል። አሁን ነው ጊዜው። የመዳን ጊዜ አሁን ነው። የቸርነት ጊዜ አሁን ነው። የበጎ ስራ ጊዜ አሁን ነው። ቅዱስ መጽሐፍ ይህን ይናገራልና መልካምን ስራ ሰርተን መልካምን ነገር አድርገን መልካም ተጋድሎን ተጋድለን ወደ እግዚአብሔር ቀርበን ቅድስናችን በርኩስና ሳንቀይር በተባረከው ሕይወት ኑረን የእግዚአብሔር ቤተሰቦች ወደ እግዚአብሔር መንግስት ኑ በተባልነ ጊዜ መቼም መሄድ አይቀርም፣ መቼም መጠራት አይቀርም። ዶሴው ገና ሆኖ ይሆናል እንጂ የመጥሪያ ደብዳቤው አልደረሰን ሆኖ ነው እንጂ አንድ ቀን ወደ አባታችን እንሄዳለን። አንድ ቀን ወደ እናታችን እንሄዳለን። ከመሄዳችን በፊት አቅድሙ ስንቅክሙ፣ ቀድማችሁ ስንቃችሁን አዘጋጁ። ስንቅ የተባለ ይኸው ነው፣ መባ ነው፣ አስራት በኩራት ነው፣ ምጽዋት ነው። የተሰጠንን ደረጃ ማወቅ ነው። ያለንበት የቅድስና ደረጃ መረዳት ነው። ሰይጣን አውቆ ከገባንበት በኋላ እንዳልገባንበት ያደርገናል። መጀመሪያ ቅዱስ ያልነውን እርሱ እርኩስ ነው ብሎ ያሳየናል። መጀመሪያ ይሄ የተባረከ ነው ብለን ያየነው እሱ ያልተባረከ ነው ይለናል። ይህንን ድል መንሳት ይገባል። በእውነቱ ይሄም የሆነው ቅዱሳት መጻሕፍትን ማንበብ ነው። አንድ ተጋቢዎች ወይም በዚህ በትዳር ላይ የሚኖሩ ሰዎች ከቤታቸው ሃይማኖተ አበው እንደሚያዝ አባቶቻችን እንደሚያስተምሩን ሁሉ እንዲሁ ስንክሳር በቤታቸው ይኖራል። ባል ለሚስቱ ስራ ከመውጣቱ በፊት ያነብላታል፣ ያስረዳታል። ማታም ከመተኛታቸው በፊት ስንክሳር ይነበባል። በዚያ ውስጥ ቅዱሳን እንዴት እንዳለፉበት፣ እንዴት እንደኖሩበት፣ እንዴት መልካም ስራ እንደሰሩበት ይናገራል። ሲመጡም እንደዚሁ እንደ ሌላ እንደማይተዋወቁ ሰዎች በመልካም ፈገግታ በእግዚአብሔር ሰላምታ ሰላም ይባባላሉ። እግዚአብሔር ከእነርሱ ጋር ነው ያለ። ስለዚህ እኛ መልካሞች ከሆነን እግዚአብሔር የታመነ ነው። እኛ ቅዱሳን ከሆነን እግዚአብሔር ዘላለማዊ ቅዱስ ነው፣ ያለ የነበረ ነው፣ የማያልቅበት ነው። ሁሉ ነገር የተሰጠው ሁሉ ነገር ያለው ነው። ሁሉ ነገር በደጁ ነው። ሁሉ ነገር በእጁ ነውና የሚሳነው ነገር የለም። አሁንም በተለያየ ሁኔታ ያለነ አምላካችን መድኃኒታችን ኢየሱስ ክርስቶስ ያልተደማመጥን ያልተግባባነ ሁሉ እግዚአብሔር በቸርነቱ ተደማምጠን እንዲሁ የተጣላችሁ ካላችሁ ታርቃችሁ አሁንም በመልካም የምትኖሩ ካለ የወደፊት የምትኖርበትን ሁኔታ እያሰባችሁ ለነዚያ ለአዲሶች ፍጡር ለፈጠርናቸው እግዚአብሔር አደራ ለሰጠን ለማኅፀን ፍሬዎች ሁሉ ስለነዚያ እያዘንን ስለነዚያ እያለቀስን መልካሙን ተጋድሎ እየተጋደልን እንድንኖር አምላከ ቅዱሳን ይፍቀድልን። በዚህ ቃሉን የመከረን ያስተማረን የቃሉ ባለቤት አምላከ ቅዱሳን ስሙ የተመሰገነ የተባረከ ይሁን። ቃል የጎደፈውን ሁሉ ቅዱሳን መላእክት ይሙሉበት። ወስብሐት ለእግዚአብሔር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።